ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ነው። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ክቡር ዶክተር ካሳሁን ጎፌ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች በቃል የሚሰጡትን ምላሽ ማዳመጥ ነው። በዚህ መሰረት ክቡር ሚኒስትር ወደ መድረኩ እንዲመጡ ጋብዛለሁ። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 95 ንዑስ አንቀጽ 4 መሰረት ጥያቄ ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ። አንደኛ የተከበሩ ሙሉነሽ ላሞሬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም የክቡር የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ማመስገን እወዳለሁ። በመቀጠል ጥያቄዎችን ለማንሳት እሞክራለሁ። የመጀመሪያ ጥያቄ ከዓለም አቀፍ የተፈጥሮና ሰው ሰራሽ ጫናዎች ጋር ተያይዞ የሚፈጠረውን የዋጋ ንረት ለመቀነስና የዜጎችን የኑሮ ሁኔታ ለማረጋጋት መንግስት ዘርፈ ብዙ ስራዎች እየሰራ እንዳለ ይታወቃል። ለአብነት ያህል ቀለል ባለ መልኩ ለመግለጽ እንደ ማዳበሪያ፣ ነዳጅ፣ የምግብ ዘይት፣ ስኳር ያሉ ምርቶችን ከቀረጥ ነፃ በድጎማ እንዲገባ እና ለማረጋጋት እየተሰራ ነው ያለው። በተጨማሪም የሀገሪቱ አቅም በሚፈቅደው ልክ ለመንግስት ሰራተኞች የደሞዝ ጭማሪ ለማድረግና አጠቃላይ በማክሮ ኢኮኖሚ ማሻሻያዎች ስራዎችን እየሰራ ነው ያለውና ከዚህ ጋር ተያይዞ ከቀረጥ ነፃ የሚገቡና በሀገር ደረጃም የሚመረቱ ምርቶች ላይ በተለይ የምግብ ምርቶች፣ ዘይትና ስኳር የመሳሰሉ ምርቶች ፍትሃዊ ተደራሽነት ጋር ተያይዞ ያለው ቁጥጥርና ክትትል ስራዎች ላይ በተለይ የገጠሩን ማህበረሰብ ያካተተ ከማድረግ አንጻር በሚኒስቴር መስሪያ ቤት ደረጃ ላይ እየተደረገ ያለው ክትትልና ቁጥጥር ምን እንደሚመስል ትንሽ ቢገለጽ የሚል ነገር አለኝ። ሌላኛው እንደ ሀገርም እንደ ሚኒስቴር መስሪያ ቤትም የምርት አቅርቦት ምህዳሩን ለማስፋት እየተሰሩ ካሉ ስራዎች አምራቹንና ሸማቹን የሚያገናኝ የቅዳሜና እሁድ የገበያ ማዕከላት በክልሎችና በከተማ መስተዳደሮች እውን ለማድረግ ጥረት እየተደረገ ነው ያለው። ከሚኒስቴር መስሪያ ቤቱ የአመቱ የመጀመሪያ ሩብ ዓመት እቅድ አፈጻጸሙን ሲመለከት የገበያ ስታንዳርድ መጽደቁን ያሳያል። የገበያ ስታንዳርድ መጽደቁን ሸማቹም አምራቹም ሌላ አቅራቢውም ያውቃል ወይ? የገበያ ስታንዳርድ መጽደቅ ማለት ራሱ ምን ማለት ነው? ትንሽ ማብራሪያ ቢሰጥበት የሚል ሀሳብ አለኝ። ከዚህኛው ጋር ተያይዞ ለገበያ የሚቀርቡ ምርቶች ጥራት ቁጥጥር ውጤታማነቱስ ምን ይመስላል? ቀጠናዊ የንግድ ትስስራችንና ዓለም አቀፍ የምርት አገልግሎት ተወዳዳሪነታችንስ በምን ደረጃ ይገኛል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ቢፍቱ ሀሰን።
Tole, galatoomaa kabajamoo Afyaa'ii. Akkasumas kabajamoo ministeera daldalaa
እንዲሁም የተከበሩ የንግድ ሚኒስትር
gaafii fi yaada miseensi mana marii kaasuuf deebii kennuudhaaf nu jidduutti argamuu keessaniif galatoomaa ulfaadhaa isiniin jecha gaaffiiwwan koo akkaataa armaan gadii kanaaniin dhiyeessa.
ጥያቄና ሀሳብ ከምክር ቤት አባላት የሚነሱ ጥያቄዎችና ሀሳቦችን ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ።
Tolee, ministeerri daldalaa
እሺ። የንግድ ሚኒስቴር የንግድ እንቅስቃሴ ውስጥ የሚታዩ ችግሮችን በየጊዜ ህዝባችን እያስቸገረ ያለው ችግሮችን ለማቅረፍ በሚኒስቴር በኩል እየተሰሩ ያሉ ስራዎች እየታዩ ነው። በተለይ ነጋዴዎች ፍቃዳቸውን እንዲያወጡና እንዲያሳድሱ ነጋዴዎች ወደ ህጋዊ መንገድ እንዲመጡና በኦንላይን መንገድ እንዲመዘገቡና ከቤት ሆኖ እንዲመዘገቡ በማድረግ ላይ እየሰራችሁ ያሉ ስራ በሀገር ደረጃ እየታዩ ስለሆነ በዚህ በኩል ላበረታችሁ እፈልጋለሁ። ከእኔ የሚያነሳ ጥያቄ ከጫት ጋር ያለው የገበያ ጫት የሀገሪቱ የጀርባ አጥንት ነው። ከጫት ጋር ያለው ህዝባችን ከጫቱ ጠቃሚ እንዲሆንና እየተሰራ ያለው ስራ ምን ይመስላል? ሌላው እርስዎ ያውቃሉ፣ እዛ አካባቢ ያለው ችግር 80 እና 90% የሚሆኑ የህዝብ ቁጥር በጫት ነው የሚተዳደረው። ይሄንን ሁኔታ ሳያጣሩ ህዝቡ ላይ ኮታ በመፍጠር እና ህዝቡን ለችግር እያጋለጠ ይገኛሉ። እዛ አካባቢ እየተመረተ ያለው ምርት ኮታ ምን ኃይል እንደሆነ ሀመም ሳያጣሩ ህዝብ ላይ ኮታ ማድረጉ ለችግር እያጋለጠ ይገኛል። ይሄ ብቻም አይደለም፣ የስራ አጥነትም እያስፋፋ ይገኛል። ይሄ ብቻም አይደለም፣ ረብተኛም እየሆነ ነው። ከቦታም እንዲፈናቀል እየተደረገ ነው። የሀረርጌ አካባቢ ያለው አርሶ አደሮች ይሄንን ለማስተካከል ምን እየሰራችሁ ነው? ይሄ ብቻም አይደለም፣ ጫት ኤክስፖርት የሚደረገው የሀገሪቱን የውጭ ምንዛሬ ለማስገኘት ትልቅ ሚና አለው። ለመንግስት ለህዝብ ተጠቃሚ ለማድረግ ምን እየሰራችሁ ነው? ይሄን ላይ ማብራሪያ እንዲሰጡ ይፈልጋለሁ። ሌላው የቡና ዋጋ ጋር ተያይዞ ቡና የሀገሪቱን ምርት ለማሳደግ በአብነት የሚነሳ ምርት ነው። ይሁን እንጂ የቡና ዋጋ በጣም እየወረደ ነው። አርሶ አደርም መንግስትም እየተጠቀመ አይደለም። አንደኛ ቡና ሁለተኛም አንደኛና ሁለተኛ ነበረው፣ ሶስተኛና አራተኛ ሆኖ እየተሸጠ ነው። ድሬዳዋ አካባቢ ህዝባችን እያስቸገረ ያለው ህዝብንም ተጠቃሚ እያደረገ አይደለም። እዚህ ላይ ምንድን ነው የታሰበው? ሌላ ሶስተኛ ላይ የሚያነሳ የከብት ገበያ ጋር የተያዘ ነው። ከብት ለእኛ የህዝብ ትልቅ ነው። ይሁን እንጂ የእንስሳት ገበያ የለውም። የገበያ ስርዓት የምንከተለው ነፃ የገበያ ስርዓት ነው። ይሁን እንጂ ሐረርጌ አካባቢ የታገደ ስርዓት ነው ያለው። ወደ ሞጆ አካባቢ ወስዶ እንዲሸጥ ነው የተደረገ ያለው። ወደ ባቢሌ አካባቢ መሸጥ አልቻለም። የሐረርጌ አካባቢ፣ በደኖ አካባቢ ከበደኖ እያመጣ ወደ ሞጆ ሲያመጣ ወደ 700 ምናምን ኪሎ ሜትር ነው የሚሄደው። ስለዚህ ይሄን ለህዝብ ለችግር እያጋለጠ ይገኛል። የተከበሩ ሚኒስትር፣ ይሄንን የህዝብ ችግር ተረድታችሁ መፍትሄ እንዲሰጡና የታሰበ ነገር ካለ እንዲገለጽ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አበረ አዳሙ።
እድሉን ስለሰጡኝ የተከበሩ አፈ ጉባኤን አመሰግናለሁ። ክቡር ሚኒስትሩም ከተከበሩ ምክር ቤት አባላት ለሚቀርቡለው ጥያቄዎች ተገቢውን መልስ ለመስጠት ከመሀላችን ስለተገኙ አመሰግናለሁ። ክቡር ሚኒስትር፣ በሚኒስቴር መስሪያ ቤቱ የተጀማመሩ መልካም ነገሮች እንዳሉ ይታወቃል። እነሱን ሪፖርቶን ሲያቀርቡ የምናነሳቸው ሆኖ ዛሬ ግን ቢስተካከሉ የሚባሉ ነገሮችን ነው ማንሳት የምንፈልገው። ክቡር ሚኒስትር፣ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጓነው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም።
ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ደላላ ዋጋ ይተምናል፣ ደላላ ዋጋ ይሰቅላል፣ ቢፈልግም ያወርዳል። ለዚህ አንድ ወቅት የሱዙኪ መኪና ዋጋን ሰማይ አድርሶ መሬት አስልሶት የነበረበትን አጋጣሚ ማስታወስ ይቻላል። በአጭር አነጋገር ደላላ የንግዱን ስርዓት ወይም system እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ጥቅሙን የሚያገኘው በጋ ከክረምት ደም ተፍቶ ያመረተው አርሶ አደሩ ቢሆን መልካም ነበር። ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙሃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን። ሁለት፣ ለንግድና ቀጠናዊ ትስስር ሚኒስቴር ተጠሪ የሆነው የነዳጅና ኢነርጂ ባለስልጣን ከሚቆጣጠራቸው ተቋማት አንዱ የመብራት ኃይል ነው። በየጊዜው የመዋቅር መቀየር ካለ፣ ለውጥ ካለ ይቅርታ ጠይቃለሁ። ይሁን እንጂ የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ለማዳረስ የተሞከረውም ለረጅም ዓመታት የተተከሉ ፖሎች ሳይቀሩ ያለ አገልግሎት የቆሙበት፣ ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘትም ያለ እረፍት በእጅ መንሻ ያለ እፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት ነው። የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪመስል ድረስ ዋጋ ተምነው ይህን ያህል አምጣ የሚሉ ሰራተኞች መብዛታቸው ነው። በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላል። ይህ የእርስዎን ተቋም ብቻ የሚመለከታለን፣ በርካታ ተቋማትን የሚያካትት ነው። ክቡር ሚኒስትር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው? ይህን ተቋም መቆጣጠርና ስርዓት እንዲይዝ ማድረግ ያልተቻለውስ ለምንድን ነው? ሶስት፣ የኑሮ ውድነቱን ከሚያባብሱ ምክንያቶች አንዱ ነዳጅ ነው። የዋጋው ማሻቀብ ምክንያቱ የሚታወቅ ቢሆንም ከዋጋው በላይ ሰልፉ ህዝቡን እያማረረ ይገኛል። ከእጥረቱም በላይ ነዳጅ ለመቅዳት በሚደረግም ረጃጅም ሰልፍ ምክንያት የስራ ሰዓት አላግባብ እየባከነ፣ የትራፊክ ፍሰቱን እያስተጓጎለ፣ እንዲያም ሲል በህገወጥ መንገድ ነዳጅ ከሀገር እንዲወጣ ሰፊ በር እየከፈተ ለመሆኑ እማኝ መጥቀስ የሚያስፈልግ አይመስለኝም። ክቡር ሚኒስትር፣ ይህንን የተበላሸ አሰራር ስርዓት ማስያዝ የማን ኃላፊነት ይመስለዎታል? እባክዎ ለዚህ የተከበረ ምክር ቤትና ለብዙሃኑ የሀገራችን ህዝብ ተገቢውን መልስ ይስጡ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ እሸቱ ገብረ ማርያም።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ንግድና ቀጠናዊ ትስስር ሚኒስቴርን ዛሬ ለምናነሳቸው ጥያቄዎች ማብራሪያና ምላሽ ለመስጠት እዚህ ስለተገኙ እጅግ አድርጌ ነው የማመሰግነው። በመቀጠል የማቀርበው በአፍሪካ በአብዛኛው የንግድ ስርዓት የሚመራው የዋሻ ውስጥ ኢኮኖሚ ወይም ደግሞ የኢመደበኛ የኢኮኖሚ ንግድ ስርዓት ውስጥ ነው። ማለትም informal economy or shadow economy ይላሉ ኢኮኖሚስቶች። በአግባቡ የማይመራ ከሆነ የከተማ ውበትን ማበላሸት፣ ህጋዊ የንግድ ስርዓትን ማቀጨጭ፣ ታክስ ማሸሻ መንገድ መሆን እድሉም ከፍተኛ ነው።
በሌላ ጎኑ በ World Economic ጥናትና በ ILO መረጃ እንደሚያመላክተው ከ70 እስከ 80% ስራዎች የሚሰሩት በኢመደበኛ የኢኮኖሚ ስርዓት ውስጥ ነው። አጠቃላይ GDP ውን ስናይ ከ33 እስከ 55% በላይ ድርሻ አላቸው። በመግዛት አቅምም ስንመለከት በሀገራችን ውስጥ ከ121 ቢሊዮን ዶላር የሚገመት በዚህ በኢመደበኛ ኢኮኖሚ ስርዓት ውስጥ እንቅስቃሴዎች ይደረጋሉ። በዚህ ሴክተር አነስተኛ ገቢ ያለውን የህብረተሰብ ክፍል የሚደጉምና ጡረተኛንም የሚያግዝ ነው የሚል እምነት አለኝ። ነገር ግን ኢመደበኛ አሉታዊ ብቻ የሚቀነቀን በመሆኑ ስርዓት እንዲይዙ ከማድረግ ይልቅ እንዲጠፉ ማድረግ ዘላቂ መፍትሄ ይመስለናል። ምዝገባ ማድረግ፣ ክትትል ማድረግ፣ በሂደትም ታክስ እንዲከፍሉ የማድረግ ስራ መስራት ይቻላል። በከፊል እውቅና እስከ ሙሉ እውቅና በመስጠት ህጋዊ ስርዓት መረብ ውስጥ እንዲገቡ ማድረግ ይቻላል። ቢዝነሳቸውን በደረጃ እያሳደጉ ከመሄድ ይልቅ ሰዶ ማሳደድ ላይ የታጠረ ነው። የአይጥና ድመት ስርዓት የድብብቆሽ ስርዓት ሆኖ እንመለከታለን። በተለይም የመንገድ ዳርቻ ላይ ንግዶች ጋር የሚያያዝ ነው። በመሆኑም አንደኛ የመደበኛ የኢኮኖሚ ስርዓትን ወደ መደበኛ የኢኮኖሚ ሴክተር ለማሸጋገር or transitional informal to formal economy የማሸጋገር ስራ መስራት የሚቻልበት እድል አለው። ተቋሙ ይሄንን እንዴት ገምግሞ እየመራ እንደሆነ ማብራሪያ ቢሰጡን። አካታች የንግድ ስርዓትን ማበጀትስ ለምን አልተቻለም? ከኮሪደር ልማት ጋርም ተያይዞ የመስሪያ ቦታዎች ለውጥ እየተደረገ ነው ያለውና እሱ አካባቢ ላይ እንዴት ተቀናጅታችሁ እየመራችሁ እንዳለ ማብራሪያ ቢሰጥበት የሚል ነው። ሁለተኛ ማነሳው አዲስ አበባን ብቻ መነሻና መድረሻ ያደረገ የንግድ ማዕከልነት ወደ በየሀገሪቱ ብዝሃ የንግድ ማዕከላትን ማድረግ አዲስ አበባን ካልረገጠ የገቢ እና የወጪ ምርት አካሄድ፣ የሀብት ክምችት ኢፍትሐዊነት፣ ለስራ ዕድል በሚል የሚከሰተውን የሰው ኃይል ፍልሰት ብሎም የከተሞችን መጨናነቅ የመፍጠር ሚና ይኖረዋል። ስለሆነም ፈጠራን በታከለ መንገድ በሀገሪቱ ብዝሃ መርካቶዎችን ከማብዛት አኳያ ምን ታስቦ እየተሰራ ነው የሚል ጥያቄ ስላለኝ ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ እታፈራው ሞታ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ንግድና ቀጠናዊ ትስስር ሚኒስትር። ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ በመቀጠል ጥያቄን እንደሚከተለው አቀርባለሁ። በኢትዮጵያ ባለፉት ዓመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይ ቆይቷል። በተለይ ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በተለይ ዘይት፣ ስኳርና የመሳሰሉት እንዲሁም በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት የዜጎችን ሕይወት እጅግ እየፈታተነ ይገኛል። በተለይ በዚህ ዋነኛ ተጠቂዎች መንግስት ሰራተኞችና ዝቅተኛ ኑሮ ደረጃ ላይ ያሉ ህብረተሰብ ክፍሎች ናቸው። ክቡር ሚኒስተር፣ ግልጸኝነት በዚህ ላይ የምጠይቀው በተለይ ስኳርን በተመለከተ ስኳር የሀገር ውስጥ ምርት ነው። በየጊዜው ጭማሪ ያሳያል። ይህ ደግሞ የሚሆነው ሸማች ማህበር ጋር ነው። ሸማች ማህበር እንግዲህ በተመጣጣኝ ዋጋ ለህብረተሰቡ ፍጆታ እቃዎችን የሚያቀርብ የተደራጀ ማህበር ነው። ስለዚህ ከዚህ ጋር ያለው ሁኔታ ምንድን ነው የሚል ነገር maybe ግልጸኝነት ስለፈለኩት ነው። ምርቱ የሀገር ውስጥ ምርት ቆሞ ነው ወይስ እጥረት አጋጥሞት ነው የሚል ነገር አለኝ። ሌላው ዘይትም በተመለከተ ሰሞኑ ብቻ 300 እስከ 400 ብር በአንዴ የጨመረበት ሁኔታ አለ። ምንድን ነው ያለው ነገር የምለው ነገር maybe ለዚህ ምክር ቤት ግልጽ ቢደረግ የሚል ነገር አለኝ። ለዚህ ደግሞ ለዋጋ ግሽበቱ ዋነኛ ምክንያት የሚሆነው ምርት በማከማቸት ዋጋ እንዲንር ምክንያት በሚሆኑ ነጋዴዎች ላይ በሸማችና አምራች መካከል በመግባት የኑሮ ውድነት በሚያስከትሉ ነጋዴዎች ላይ በቂ እርምጃ እየተወሰደ አለመሆኑ ተጠቃሽ ነው። በተለይ በየአካባቢው በየሰፈሩ በሚሸጡ ሱቆች ላይ በየወረዳ ያሉ ዘርፉ የሚመለከታቸው ክፍል ኃላፊዎች ቁጥጥር ባለመኖሩ ደስ ባሰኙት ዋጋ የመሸጥ ሁኔታ ይታያል።
ይህ በሀገራችን እየታየ ያለው የኑሮ ውድነት ዘላቂ መፍትሄ ሳያገኝ ከቀጠለ ሀገሪቷን ውስብስብ ወደሆነ ችግር ሊመራት ስለሚችል ሚኒስቴር መስሪያ ቤት ይህንን ችግር ለመቅረፍ ምን አቅዶ እየሰራ ይገኛል? በቀጣይስ በህብረተሰቡ ላይ ያለ አግባብ ዋጋ በሚጨምሩ ህገወጥ ነጋዴዎች ላይ የሚወሰዱ እርምጃዎችን በምን መልክ ይገልጻሉ? ማብራሪያ ቢሰጥበት እላለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኩለኒ መሐመድ።
Galatoomaa kabajamoo afaan yaa'ii. Galatoomaa kabajamoo afaan yaa'ii, akkasumas kabajamoo ministeera daldalaa fi walitti hidhaminsa gabaa, yaadaa fi gaaffiiwwan kabajamtoota bakka bu'oota uummataa
ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለማሰጣት በዚህ ስለተገኙ አመሰግናለሁ ማለት እፈልጋለሁ። እንደሚታወቀው በምክር ቤት ደንብ 8/12/92 መሰረት በማድረግ ጥያቄ እንደሚከተለው አቀርባለሁ። አዋጅ ሚኒስቴር የተደራጀበትን አዋጅ ኃላፊነቱን ዋናው ባለሀብቶችን ንግዳቸውን ለውጭ ሀገር እንዲያቀርቡ የሚያስፈልገውን ድጋፍ እንዲሰጡ የዘረጋው ስርዓት ስራ ላይ ያውላል የሚለውን ነው። ይሁን እንጂ ከጫት ንግድ ጋር ተያይዞ የውጭ ምንዛሬን የሚያስገኝ መሆኑ ይታወቃል። ስለዚህ ለሀገራችን የጫት ንግድ ምግቡ ነው፣ ጤንነቱ ነው፣ ትምህርትና ቴክኖሎጂ ነው። ሁሉ መሰረታዊው ነው። እሱን ሽጦ የሚከፍለውና ከሱ የሚከፍለው መሆኑ ነው። ይህ ሆኖ እንዳለ ባለፉት 2 እና 3 ዓመት በፊት ከንግድ እና ቀጠናዊ ትስስር በተጻፈው ጥያቄ በሀገራችን ውስጥ የሚነግዱ የጫት ነጋዴዎች ይህንን ምርት ውጭ ሀገር ከሚልኩ ፈቃዳቸውን ያነሳ ስለሆነ ሀገራችን በድህነት፣ በከፍተኛ ድህነት የተጠቁ ያደረገ መሆኑ ነው። ከዚህ በኋላ የሚሰሩ ስራዎች በውስጥና በውጭ የሚሰጠው ፈቃድ ከእንቅስቃሴ ቢኖርም በቂና ህብረተሰቡን ከችግር ያላቀቀ አይደለም። እንደገና ደግሞ ይህ ንግድ ገባ ያገኘው ደላላ ከዚህ መሀል እጁን ይሰበስብ፣ እንደገና ደግሞ ህብረተሰቡ በቀጥታ ጫቱን ወደ ንግድ አድርሶ ይሽጥ የምለው ሀሳብ ነበር ከዚህ በፊት የነበረው። እንደ ንግድና ቀጠናዊ ትስስር ሚኒስቴር ይህንን ችግር እንዴት ያያሉ የምለውን ነው። ይህ ጥያቄ ከቀን በቀን የሚነሳ ስለሆነ እናንተም በቅርበት ታውቃላችሁ። ለምን መፍትሄ ማግኘት አልቻለም የምለውን ነው። ለወደፊትም ይህንን ችግር ከመሰረት አጥንታችሁ መፍትሄ ለመስጠት እንደ ሚኒስቴር መስሪያ ቤታችሁ ምን ታቀደ የምለውን ነው። በሰፊ መልስ ቢሰጥበት። እንደሚታወቀው የዋጋ ግሽበት ከቀን በቀን እየተጨመረ ይሆን፣ በተለይም የመንግስት
የመንግስት ደሞዝ ይጨምራል ከተባለ ተብሎ መንግስት ካወጀ በኋላ በብዛት ጨምሮ ይገኛል።
ibsee booda daran dabalee jira. Fakkeenyaaf, daldaltoonni maxxanaan oomishaalee dhoksuu, mana kuusaa
ለምሳሌ አንዳንድ ነጋዴዎች የራሳቸውን ምርት መደበቅ፣ እንደገና ደግሞ
nagahee seeraan kennuu dhiisuu fi itti fayyadamuu dhiisuu fi galteewwan warshaa biyya keenya keessatti osoo oomishamaa jiruu, fakkeenyaaf qamadiin haalaan oomishamaa jira, kan paastaa, makaroonii hundisaa kan hundi osoo oomishamaa jiruu
እንደገና ደግሞ በአገራችን ውስጥ እያመረተ ያለው ካምፓሳ፣ የማካሮኒና ሌሎች እየተመረተ ያለ
warshaa irraa galteen argannu kanneen akka paastaa, makaroonii fi daakuu qamadii gatiin ol ka'aa ta'uu fi erga ol ka'e gad deebi'uu dhabuun
ከዚህ ከፋብሪካ እያገኘን ያለነው ምርት ዋጋው ከፍ ብሎ ወደ ታች አልተመለሰም።
kan mul'atu kabajamoo ministeera daldalaa, garaagarummaan kun sababa maaliin uumamaa jira?
ይህ ልዩነት ለምን እየተፈጠረ ይገኛል?
Osoo ibsitti kenname.
ማብራሪያ ቢሰጥበት።
Dhuma irratti, waliin gahiinsi gabaa sanbataa sadarkaa federaalaa yookaanis sadarkaa magaalaalee gurguddootti eegalee hanga gandaatti hojiirra oolchuudhaaf yookaanis uummanni achi jirus qaala'insi jireenyaa walumaan akka waliigalaatti uummata irratti deemaa jira waan ta'eef haga gandaatti gabbuusuu wajjin wal qabatee maaltu hojjetamaa jira?
በመጨረሻ የእሁድ ገበያ በፌዴራል ደረጃ ወይ ደግሞ በአንዳንድ ክልሎች የተጀመረው እስከ ቀበሌ ስራ ላይ ለማዋል የተጀመረው ስራ የዋጋ ግሽበት በሁሉም ላይ የተንሰራፋ ስለሆነ ይሄንን እስከ ታች ለማውረድ ምን የተሰራ ነው?
Galatooma.
አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ሀረገወይን ይመር።
አመሰግናለሁ የተከበሩ ዋና አፈ ጉባኤ። አመሰግናለሁ ክቡር ሚኒስተር። ክቡር ሚኒስተር፣ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ በድጋሚ አመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። በየጊዜው እየገጠመን ላለው የኑሮ ውድነትና የሸቀጦች ዋጋ ንረት እንዲስተካከል መንግስት የኢኮኖሚ ሪፎርም ከማድረግ ጀምሮ የተለያዩ የመፍትሄ እርምጃዎችን እየወሰደ ያለ ቢሆንም የሚታሰበውን ያክል የኑሮ ውድነቱን ማሻሻል እንዲሁም የሸቀጦች ዋጋ ንረት ማስተካከል አልተቻለም። በተለይ በቀጥታ ለምግብ ፍጆታ በሚውሉ እህሎችና ሸቀጦች ላይ በየጊዜው እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል። ይባስ ብሎ ያለምንም ምክንያት በየጊዜው ዋጋ የሚጨመርባቸው እንደ ጤፍ፣ ፊኖ ዱቄት፣ የምግብ ዘይት፣ ፓስታ፣ ማካሮኒና የመሳሰሉት የፍጆታ እቃዎች ላይ ነጋዴው ከመሬት ተነስቶ ዋጋ ሲጨምር ለምን ተብሎ ስለማይጠየቅ እርምጃም ስለማይወሰድ ዋጋው እንደተሰቀለ ይቀራል። እንዳውም በዛው ላይ እየጨመረ የሚሄድ ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል። ክቡር ሚኒስትር፣ ይህንን ጉዳይ ከመቆጣጠርና ምክንያታዊ ባልሆነ መንገድ የተሰቀለን የፍጆታ እቃ ዋጋን ከተሰቀለበት ማውረድ፣ አንጻራዊ በሆነ መንገድም ለማስተካከል በሚኒስቴር መስሪያ ቤቱ በኩል የተቀየሰ ስልት ካለ ቢብራራ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አንጋሳ ኢብራሂም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ የንግድና ቀጠናው ትስስር ሚኒስተር ዶክተር ካሳሁን ጎንፌም ከምክር ቤቱ ለሚሰጡ ጥያቄዎች ምላሽና ማብራሪያ ለመስጠት በማዕከላችን ስለተገኙ እያመሰገንኩ፣ ወደ መስሪያ ቤቱ የንግድና ቀጠናው መስሪያ ቤት ከመጡ ጊዜ ጀምሮ በቁርጠኝነት እየሰሩ ያሉትን ስራዎች በአብዛኛው ግንዛቤውም ቅርበቱም እንትኑም ስላለኝ እያመሰገንኩኝ፣ ለዛ ልጠይቅ የተዘጋጀሁት ጥያቄዎች በተለያዩ የተከበሩ ምክር ቤት አባላቶች ስለተነሱ ኦሮሞኛው ወደ አማርኛ መተርጎም ካልሆነ በቀር እምብዛም መድገሙ ጥሩ መስሎ አይታየኝም እና ይህ እድል ለሌላ ጊዜ ቢዛወርልኝ እያልኩ የተከበሩ አፈ ጉባኤ ያመሰገንኩ አመሰግናለሁ ለማለት ፈልጋለሁ።
እሺ፣ እናመሰግናለን። የተከበሩ ፈይድ ሸራብ።
አመሰግናለሁ የተከበሩ አፈ ጉባኤ።
እንደውም ክቡር ሚኒስቴር ለምናነሳቸው ጥያቄዎች ማብራሪያና መልስ ለመስጠት በመሀላችን ስለተገኙ ለማመስገን እፈልጋለሁ። በመጀመሪያ ሚኒስቴር መስሪያ ቤቱ የውጭ ንግድን እድገት እንዲያሳይ እያደረገ ላለው ስራ፣ ቀጥሎም ደግሞ እየተመዘገበ ላለው የሪፎርም ውጤቶች ላበረከተው አስተዋጽኦ አድናቆቴን ለመግለጽ እፈልጋለሁ። ከዚህም ጋር ተያይዞ በቅርቡ በክቡር ጠቅላይ ሚኒስትራችን የተመረቀውን የጥራት መንደር ለምንገነባት ለሀገራችን ኢትዮጵያ ትልቅ አስተዋጽኦ ያለው ተቋም በመሆኑ ይህና ሌሎችም አስፈላጊ የሆኑ ተቋሞች በዚህ ሁኔታ መገንባት እንዳለባቸው አምናለሁ። ለዚህም የራሴን አድናቆት ለመግለጽ እፈልጋለሁ። ጥያቄም እንደሚከተለው ነው። እንደሚታወቀው አንደኛውን ሀገራዊ ማክሮ ኢኮኖሚ ማሻሻያ ፕሮግራም አገባደን ወደ ሁለተኛው ፕሮግራም የገባንበት ሁኔታ ላይ ነው ያለነው። በዚህም ደግሞ የባለ ብዙ ዘርፍ የኢኮኖሚ ትኩረታችን የተለዩ ሲሆን ከነዚህ ስራዎች የውጭ እና ገቢ ንግድ ሚዛን ለማስተካከል የሚያስችለን ነው ተብሎ ይታመናል ማለት ነው። ከነዚህ አምስት የትኩረት ዘርፎች አንዱ የማኑፋክቸሪንግ ዘርፍ ነው። ይህን ዘርፍ ለማሳደግ የተለያዩ የመንግስት ድጋፎች እየተደረጉ ይገኛሉ። ከዚህም አንዱ የኢትዮጵያ ታምርት ንቅናቄ ሲሆን በዚህም መልካም የሆነ ውጤት እየታየ ያለበት ሁኔታ ነው ያለው። ከዚህ ጋር ሚኒስቴር መስሪያ ቤታችሁ የሚያንቀሳቅሰው እና የሚደግፈው የንግድ ማህበረሰብ በዚህ ንቅናቄ እንዲታቀፍ ምን የተሰራ ስራ አለ? ከዚህም ጋር የንግዱ ማህበረሰብ ከአስመጪነት ወደ አምራችነት እንዲሸጋገር የተያዘ ወይ ደግሞ የተያዘ ፖሊሲ ወይ ስርዓት ካለ ቢብራራ። ምናልባት እዚህ ጋር በሀገራችን የንግድ ስርዓት ውስጥ የተለመደው አዋጭም ነው ተብሎ የሚታሰበው በማህበረሰብም በኢኮኖሚ መደብ ውስጥም አስመጭነት ከፍ ያለ ደረጃ ነው። ሆኖም ግን ያን ያህል ለሀገር ኢኮኖሚ ለሀገርም ብዙም ያህል ጥቅም የለውም። ይልቅ አንድ አስመጪ የአንድ ሀገር ለሚያስመጣው እንደ ዲፕሎማት ከማገልገል ያለፈ ለኢትዮጵያ እምብዛም ነው፣ በእኔ እይታ፣ በግል እይታ ማለት ነው። እኛ አንድ ቡና ላኪ ወይ ደግሞ ቅመማ ቅመም የመሳሰሉትን ነገሮች ወደ ውጭ እንደሚልክ ነጋዴ የምንሰጠውን ያህል ክብር አንድን ዕቃ ደግሞ አውጥቶ በሀገራችን ላይ የሚሸጠውን በዛም ያህል ደረጃ ለዛ ሀገር አስተዋጽኦ ይሰጣል ማለት ነው። ስለዚህ ይህን መቀየር አስፈላጊ ነው እና በምን ያህል ትኩረት ነው ይሄ ነገር እየተሰራ ያለው የሚል ነገር ነው ለማንሳት የፈለግኩት። ሌላው ከደረሰኝ ጋር ተያይዞ ያለው ትልቁ ችግር እየተፈጠረ ያለው በንግዱ ማህበረሰብ ነው። ይህን ለማስተካከል ከገቢዎች ጋር እና ከሌሎች ተቋማት ጋር ሆናችሁ የሰራችሁት ነገር አለ ወይ? ማብራሪያ ቢሰጥ በዚህ ላይ ለማለት ነው። አመሰግናለሁ።
እናመሰግናለን። በመጨረሻ የተከበሩ እስክንድር አልዬ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ሚኒስትር፣ በምክር ቤት ቀርበው ለምናነሳቸው ጥያቄዎች መልስ ለመስጠት በመካከላችን ስለተገኙ በድጋሜ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። የመጀመሪያው ጥያቄ የጥራት መንደር ምስረታ የሪፎርሙ የጠንካራ ተቋማት ግንባታ አካል እና ውጤት መሆኑ ይታወቃል። በአንድ ሀገር የገቢና ወጪ ምርቶች ወይም አገልግሎቶች ደረጃ ወይም ስታንዳርድ ሀገራዊ ደረጃ የሚለካው የጥራት ተቆጣጣሪ አካል regulatory body ጥንካሬ ወሳኝ መሆኑም ግልጽ ነው። ዘመኑን የዋጀ የጥራት ተቆጣጣሪ አካልን ለመገንባት የሰለጠነ የሰው ኃይል በማብቃት ዘመናዊ መሳሪያ ከማሟላት አንጻር እየተሰሩ ያሉ ስራዎችና በአጠቃላይ ሰሞኑን የተመረቀው በሀገራችን የጥራት መንደር መመስረት በቀጣዩ የሀገራችን የእድገት ጉዞ ላይ ያለውን ፋይዳ ቢያብራሩ። ሁለተኛው ጥያቄ እየተተገበረ ያለው የ macro economic reform በተመለከተ፣ ያው ኢኮኖሚያችን ገበያ መር በመሆኑ በገቢና ወጪ ንግድና በሸቀጦች ዋጋ ላይ ያመጣው ለውጥ ካለ በሚኒስቴር መስሪያ ቤቶ እንዴት ተገምግሟል የሚል ነው። ዝቅተኛ ገቢ ያላቸውን የማህበረሰብ ክፍል በዋጋ ንረት ወይም በ inflation ምክንያት እንዳይጎዱ እየተሰሩ ያሉ ስራዎች ካሉ ቢብራሩ። በተጨማሪም የፍራንኮ ቫሉታ ፍቃድ ከቆመ በኋላ በምግብ ሸቀጦች አቅርቦት ላይ ያለው ሁኔታ ምን ይመስላል የሚለውንም ቢያብራሩልን የሚል ነው። ሶስተኛና የመጨረሻ ጥያቄ በሀገራችን ነፃ የንግድ ቀጠና ስራ መጀመሩን በተመለከተ፣ ይህ የነፃ ንግድ ቀጠና አዋጅ ወጥቷል። በድሬዳዋ ኢንዱስትሪያል ፓርክ ቦታም ተዘጋጅቶ ወደ ስራ ገብቷል። ይህ የነፃ የንግድ ቀጠና በሀገራችንም ሆነ በምስራቅ አፍሪካ እንዲሁም በቀጠናው የንግድ ትስስርን ለማሳለጥ ጉልህ ድርሻ ይኖረዋል ተብሎ ይጠበቃል። በመሆኑ በቅርቡ ስራውን የጀመረው የነፃ የንግድ ቀጠና አሁናዊ ሁኔታ ምን ደረጃ ላይ ይገኛል የሚል ነው። አመሰግናለሁ።
እናመሰግናለን። በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲያቀርቡ ለክቡር ሚኒስትሩ እድል እሰጣለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ለተነሱ ጥያቄዎች በተለይ ከኑሮ ውድነትና የዋጋ ግሽበት ጋር ተያይዞ የማክሮ ኢኮኖሚ ማሻሻያውን ተከትሎ የተነሳው ጥያቄ በዛ ያለ ቢመስልም ተገቢና ትክክለኛ ነው የሚል ጥያቄ አለኝ። ለጥያቄዎቹም ትልቅ አክብሮት አለኝ። Concern ኦቹ ተገቢ concern ኦች ናቸው የሚል ላነሳ እፈልጋለሁ። የማክሮ ኢኮኖሚ ማሻሻያው ሲጀመር በተለይ የውጭ ምንዛሪ ሁለት የነበረውን የውጭ ምንዛሪ ሁኔታዎች ወደ አንድ የማምጣት ሁናቴ በመንግስት ሲወሰን ታሳቢዎች ነበሩ። ታሳቢዎቹ አዎንታዊ ታሳቢዎች በተለይ ከውጤት ጋር ተያይዞ ምን ውጤት ሊያመጣ ይችላል የሚለው ጉዳይ ያስቀመጥናቸው ጉዳዮች ነበሩ። ከዛ አንጻር የሀገር ውስጥ ገቢ ማሳደግ፣ የኤክስፖርት ገቢ ግኝት ማሳደግ፣ የውጭ ምንዛሪ reserve ማሳደግ የሚሉ ጉዳዮች ታሳቢ ተደርገው ከዛ በኋላም በመንግስት ደረጃ ሲገመገም እነኚህን ታሳቢዎች ያሟላ የተሟላ የውጭ ምንዛሪ ማሻሻያ ሪፎርም ያደረግነው። ነገር ግን በአሉታዊ መልኩ በአግባቡ ባይመራ ምን ሊያጋጥም ይችላል ተብሎ ከታሰቡት ጉዳዮች አንጻር አንዱ የዋጋ ግሽበትና የኑሮ ውድነት ሊያባብስ የሚችልበት እድል አለ። የዶላር የውጭ ምንዛሪው በደንብ ካልተመራ በሁለቱ ገበያዎች መካከል፣ ሁለቱ የምንዛሪ ገበያዎች መካከል ያለው ልዩነት እየሰፋ ሊሄድ በመቻል ገበያ ሊያናጋ ይችላል የሚል ታሳቢ ተወስዶ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር በዚህ ረገድ የተሳካ ስራ ሰርቷል ብሎ መገምገም የሚቻልበት ሁኔታዎች አሉ። በዝርዝር እመጣባቸዋለሁ። ለጥያቄ አመላለስ እንዲመቸኝ ያው የኑሮ ውድነትና የዋጋ ግሽበት የሚሉ ጉዳዮች interchangeably እንጠቀማቸዋለን። ነገር ግን በእሳቤም በይዘትም ደረጃ ያውና አንድ አይደሉም። የዋጋ ግሽበት የሚባለው ነገር ባለፈው በተመሳሳይ ወቅት የሸቀጥ ዋጋ የሚጨምርበት መጠን ከዘንድሮ ተመሳሳይ ወቅት ጋር ያለው ልዩነት ማለት ነው። ከዚህ አንጻር በእኛ ሀገር አሁን data ዎች የሚያሳዩት በምግብ ነክም ምግብ ነክ ባልሆኑ የዋጋ ግሽበቶችም ያለው ሁኔታ በእጅጉ የቀነሰበትና አዎንታዊ ውጤት ያመጣ መሆኑን ማሰብ ጠቃሚ ነው የሚሆነው። የኑሮ ውድነት በአንጻሩ ከሸማች የመግዛት አቅም ጋር የሚያያዝ፣ purchasing power ጋር የሚያያዝ ጉዳይ ነው። እሱንም መንግስት ለመፍታት በማክሮ ኢኮኖሚ ማሻሻያው አንዱ ታሳቢ የተደረገው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የደሞዝ ማሻሻያ ማድረግ፣ የደሞዝ ማሻሻያው ከዚህ በፊት ባልተለመደ መልኩ ዝቅተኛ የህብረተሰብ ክፍሎች መንግስት ያለው ውግንና በተጨባጭ ያሳየበትና እስከ 300% የሚጠጋ የደሞዝ ማሻሻያ የተደረገበት፣ ለዚህ ፓርላማ ቀርቦ በዚህ ፓርላማ ይሁንታና ፍቃድ ተግባራዊ የተደረገው የደሞዝ ማሻሻያ የማክሮ ኢኮኖሚ ማሻሻያውን አሉታዊ ጉዳዮች ለመቀነስ ታሳቢ ተደርጎ የተወሰደ ነው። ስለዚህ በሀገራችን እየተስተዋለ ያለው የዋጋ ግሽበት በዋናነት እየጎዳ ያለው ጉዳት የለውም ባይባልም በአብዛኛው fixed income ወይም ቋሚ ገቢ ያላቸው ህብረተሰብ ክፍሎች ላይ ጠንከር ያለ ክንድ አሳርፏል ብሎ መውሰድ ይቻላል። ያም ሆኖ ግን በተሰሩት ስራዎች ምንም እንኳን የንግድና ቀጠናዊ ትስስር ሚኒስቴር ብቻ ስራ ተደርጎ ባይወሰድም ለዋጋ ግሽበት መንስኤ የሚሆኑ ጉዳዮች በዋናነት ከማምረት ጋር የሚያያዝ ጉዳይ ነው። ከማምረት ጋር የሚያያዝ ጉዳይ የተለያዩ ሚኒስቴር መስሪያ ቤቶችን ይመለከታል። ግን እንደ መንግስት supply side ለማሳደግ የተሰሩ ስራዎች በሌማት ትሩፋት፣ በከተማ ግብርና፣ በግብርና initiative ኦች የተከናወኑ ተግባራት በሀገራችን አሁን ላይ የምርት እጥረት በብዙ መልኩ የማይስተዋልበትና ገበያው የምርት አቅርቦት ያለበት ሁኔታ መውሰድ ይቻላል። በሌላ በኩል ያለው ምርት ደግሞ የግብይት ስርዓቱ ተስተካክሎ እንዲሄድ የገበያ ስርዓት ጉድለትን መሙላት፣ ስብራትን መጠገን በሚለው እሳቤ የ regulatory ስራዎች ካልተከናወኑ ለዋጋ ግሽበት መንስኤ ይሆናል ተብሎ ሚኒስቴር መስሪያ ቤታችን ከማክሮ ኢኮኖሚ ማሻሻያው እንደተጀመረ ጀምሮ እስከ ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም፣ ለሚዲያ ፍጆታ የምንጠቀመውም ሳይሆን ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርቶ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በ video conference ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎችም የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ ምናልባት እርምጃ መውሰድ በራሱ በቂ ነው ተደርጎ እንደ ስኬት ሊነሳ ይችላል አይችልም፣ ሊያከራክር ይችላል። በእርምጃ መውሰድ ከሆነ የንግድና ቀጠናዊ ትስስር ሚኒስቴር ባለፉት 5 ወራት የወሰደው 105 ሺህ በላይ ነጋዴ ባለፉት 10 ዓመታት እንዲህ አይነት መሰል እርምጃ ተወስዶ አያውቅም። ስለዚህ በዚህ ጉዳይ ልንታማ አንችልም። ባይሆን አሁን እየመጣ ያለው ሚኒስቴር መስሪያ ቤቱ መቆጣጠር እንጂ የበዛ ቁጥጥር በማድረግ ነጋዴውን የማፈን አይነት tendency ነው የሚሉ ነገሮች ይነሳሉ። እኛ በሚዛን ነው የምናየው። የቁጥጥር ጫና አለ የሚል ይነሳል። በሌላ በኩል ደግሞ እርምጃ አልወሰዳችሁም፣ ሁሉም ጋር ድረሱ፣ ሁሉንም ነገሮች ተቆጣጠሩ የሚልም አለ። በመካከል አማካዩን መንገድ ይዘን እየተጓዝን ያለ ነው። ውጤትም መጥቷል። ገበያ ሊረጋጋ የቻለውና የምግብ ነክ የዋጋ ግሽበት አምና ጥቅምት ወር 29.2% ከነበረበት ወደ 19% ዝቅ ሊል የቻለበት በአንድ በኩል አቅርቦት እንደ መንግስት በማሳደጋችን፣ በሌላ በኩል ንግድ ሚኒስቴር ከተለያዩ አካላት ከክልል እና ዞን፣ ወረዳ፣ ከተማ ካሉት የባለድርሻ አካላትና የንግድ ተቋማት ጋራ ተቀናጅቶ መስራቱ የመጣ ውጤት ነው ተብሎ ሊወሰድ ቢችል በጣም ቆንጆ ነው የሚል ነገር ላነሳ ፈልጌ ነው። የመሰረታዊ ሸቀጦች አቅርቦትን በተመለከተ ባለፉት 4 ወራት 5 ወራት ገደማ በዋናነት መሰረታዊ ሸቀጥ አቅርቦት የሚባሉ ጉዳዮች ሲቀርቡ የነበሩት በመንግስት ሳይሆን በግሉ ሴክተር በተለይ በፍራንኮ ቫሉታ አማካይነት መንግስት ቀረጥና ታክስ ነጻ አድርጎ ገብቶ ነው ገበያ ሊረጋጋ የቻለው። 95% ገደማ ወደ 208 ሚሊዮን ሊትር ዘይት በፍራንኮ ቫሉታ አማካይነት ከውጭ ወደ ሀገር ገብቶ ገበያ ሊያረጋጋ ችለዋል። በመንግስት በኩል ያቀረብነው በዚህ ጊዜ በኢትዮጵያ ንግድ ስራዎች ኮርፖሬሽን እና በኢትዮጵያ ኢንዱስትሪ ግብዓት አቅራቢ ድርጅት አማካይነት 11 ሚሊዮን ሊትር ብቻ ነው። ስለዚህ ይሄ በብዙ መልኩ ከውጭ የሚመጣው በፍራንኮ ቫሉታ ገበያውን ሊያረጋጋ የቻለበት ሁኔታ መውሰድ ጠቃሚ ነው። ነገር ግን በ2003 ዓ.ም የወጣውን የመሰረታዊ ሸቀጥ አቅርቦትና ስርጭት መመሪያ እና የኮታ ስርዓት የፍትሐዊነት ጥያቄ ሲነሳበት ስለነበረ የተለያዩ ባለድርሻ አካላትንና ክልሎችን ባሳተፈ አግባብ አሻሽለነዋል። ከመንግስት የሚቀርበው በድጎማ የሚቀርቡ መሰረታዊ ሸቀጦች ፍትሐዊነትና ተደራሽነት ሊያሻሽል የሚችል መመሪያ ባለፉት 4 ወራት ጊዜ ውስጥ አሻሽለናቸዋል። በሚቀጥሉት ጊዜያት በተለይ በመንግስት የሚቀርበው የመሰረታዊ ሸቀጥ አቅርቦት ሲኖር ይሄው ቀመር ተግባራዊ የሚደረግ መሆኑን ለተከበረው ምክር ቤት ማንሳት እፈልጋለሁ። ሁለተኛው ያከናወናቸው ስራዎች ከቅዳሜና እሁድ ገበያ ጋር ተያይዞ የሚነሳውን ጥያቄ በተመለከተ የቅዳሜና እሁድ ገበያ በመጀመሪያው ሩብ ዓመት ብቻ 59 የቅዳሜና እሁድ ገበያዎች እንዲመሰረቱ አድርገናል። በአጠቃላይ እንደ ሀገር የቅዳሜና እሁድ ገበያ 1134 እንዲደርስ ተደርጓል። እነኚህ የቅዳሜና እሁድ ገበያዎች አልፎ አልፎ የጥራት ጉድለት አለባቸው። የእኛ ሚኒስቴር መስሪያ ቤት ንግድ ማመቻቸት ብቻ ሳይሆን የጥራት ጉዳይ የሚመለከተው አንጋፋ ተቋም ስለሆነ በዚህ ጉዳይ ስታንዳርድ ማበጀት አለብን ብለን በኢትዮጵያ ደረጃዎች ኢንስቲትዩት አማካኝነት ስታንዳርድ ተዘጋጅቶለት በስታንዳርዱ መሰረት ነባር ገበያዎች ወደ ስታንዳርድ እንዲያድጉ፣ አዳዲስ ገበያዎች በስታንዳርድ መሰረት እንዲገነቡ የማድረግ ስራ ትልቅ ትኩረት ሰጥቶት የተከናወነ ነው ያለው። ከክልሎች ጋርም ሰፊ ስራ የተከናወነ ነው ያለው። እነኚህ ገበያዎች ከ10 እስከ 30% ከሌላው ገበያ የዋጋ ቅናሽ የሚታይባቸው፣ የሸማቹን ህብረተሰብ በጣም የሚጠቅሙና የሚፈይዱ መሆናቸውን ማንሳት ጠቃሚ ነው የሚሆነው። በሌላ በኩል ተደራሽነትን በተመለከተ እስከ ቀበሌ የተባሉ ጥሩ ሀሳብ ነው። የቅዳሜና እሁድ ገበያ ከሀገራችን ስፋትና ከህዝባችን ቁጥር አንጻር በቂ ነው ተብሎ አይወሰድም። ይሄ ተደራሽነትን በተመለከተ ከክልል ንግድ ቢሮ ኃላፊዎች ጋራ በስፋት ተወያይተናል። በሚቀጥሉ ጊዜያት ሰፋ ያለ ቁጥር የቅዳሜና እሁድ ገበያዎች እንደሚመሰረቱ ታሳቢ ይደረጋል። ሶስተኛው ከዚህ ጋር አያይዤ ማንሳት የምፈልገው ነገር በተለይ የግብይት ማዕከላትን ስርጭትና ፍትሐዊነት በተመለከተ አሁን ላይ ከቅዳሜና እሁድ ገበያ ብቻ ሳይሆን በትልቅ ከተሞች እየተጀመሩ ያሉ ተስፋ ሰጪ ስራዎች አሉ። በተለይ አንዳንድ ከተማ አስተዳደሮች እና ክልሎች initiative ወስደው ትልቅ መዋለ ንዋይ መድበው የገበያ መሰረተ ልማት ግንባታ ላይ ሰፊ ርብርብ እያደረጉ ነው ያሉት። ለተሞክሮ ይጠቅም እንደሆነ ለማንሳት ያክል አዲስ አበባ በጣም በብዙ ቢሊዮን ብር የሰፋፊ የገበያ ማዕከላት፣ የግብርና ምርቶች ግብይት ማዕከላት ገንብቶ ተግባራዊ አድርገዋል። በኮልፌ፣ በለሚኩራ፣ የለሚኩራ የትናንትና ገበያ የወሰን እንደሆነ በብዙ ምርቶች ቅናሽ ነው ያለው። ጤፍ ከ950 ብር ገደማ በአንድ ኩንታል የዋጋ ለውጥ አለው። ሽንኩርት የ20 ብር 30 ብር ለውጥ አለው። ብዙ ጊዜ በመንግስት ተቋማት የሸቀጥ ዋጋ ይሄን ያለው ሲባል በሌላ በኩል አፍራሽ የሆነው በማህበራዊ ሚዲያ የተሰማራው ኃይል የሸቀጥ ዋጋ ከፍተኛ ነው፣ የውሸት ሪፖርት ነው የሚባለው። በዚሁ አጋጣሚ ተጠቅሜ የተከበረው የሕዝብ ተወካዮች ምክር ቤት አባላትም በሚዲያ የሚከታተለው ሕዝብም እነኚህ ግብይት ማዕከላት ላይ ሄዶ እንዲሸምትና እንዲጠቀም ለማሳሰብና ጥሪ ለማቅረብ እፈልጋለሁ። እኛ ሄደን በጎበኘንበት ወቅት እነኚህን ገበያ ማዕከላት ምንድነው ችግራችሁ ሲባሉ እዛ ገብቶ ምርት እያቀረቡ ያሉት አካላት ሸማች የለም፣ መጥቶ እየገዙ አይደለም፣ አያውቁትም፣ አላስታወቃቸውም የተባልነውና በቂ ነው ባይባልም በእነኚህ ግብይት ማዕከላት ስታንዳርዱን የጠበቀ በቂ shed ያለው የምርት ጥራት የሚጠበቅበት ግብይት ማዕከላት እየተገነቡ ነው ያሉት። ይህ initiative በአዲስ አበባ ይሰፋል ብዬ ተስፋ አድርጋለሁ። በሌላ በኩል በአማራ ብሔራዊ ክልላዊ መንግስት የክልሉ መንግስት 450 ሚሊዮን ብር በጀት መድቦ ከክልል ጋር ከከተማ አስተዳደር ጋር በ matching fund አማካኝነት የአንደኛ ደረጃ ግብይት ማዕከላትን በመገንባት ላይ ይገኛል። ከትናንት ወዲያ ኮምቦልቻ ላይ ስራ ያስጀመረው ግብይት ማዕከል ቶሎ ተጠናቆ ስራ ይጀምራል ተብሎ ይታሰባል። በሁሉም ክልሎች ለግብይት መሰረተ ልማትም ጭምር ትኩረት ሰጥቶ ምርትን አቅርቦትና ስርጭት ከደላላ ውጪ ግብይቱ የሚሳለጥበት ሁኔታ እየተመቻቸ ካልሄደ የተከበረው የሕዝብ ተወካዮች ምክር ቤትም ደግፎን በዚህ ጉዳይ ላይ ክልሎቹንም የፌዴራል መንግስትም በዚህ ዙሪያ አሻራውን ማኖር ከቻለ የግብይት ማዕከላት ለሀገራችን የቅዳሜና እሁድ ገበያ ያስፈልጋል። ነገር ግን ደግሞ በትልቅ ከተሞች የግብይት መሰረተ ልማት የግብይት ማዕከላትም ጭምር ተገንብተው ወደ ስራ መግባት ያስፈልጋቸዋል። እንደ መንገድ ሁሉ ለኢትዮጵያ አሁናዊ ኢኮኖሚ የገበያ መሰረተ ልማት ያስፈልጋል። እንደ ሆስፒታል ሁሉ ያስፈልጋል። ይሄ ጉዳይ በቂ ትኩረት የተሰጠው አልነበረም። አንዱ የሀገራችን የንግድ ስርዓት ስብራት ተደርጎ ሊወሰድ የሚገባው በቂ የገበያ መሰረተ ልማት የሉም። ያሉትም ከጥራት አንጻር በጣም የሚቀራቸው ናቸው። እነኚህ ክልሎች ላይ የተጀመረው ጅምር ስራ በሌሎች ክልሎችም ከተስፋፋ በሚቀጥሉ ጊዜያት ውስጥ የኑሮ ውድነት በማረጋጋትም ጥራት ያለው ምርት ለሸማች በማቅረብ ረገድም ሚናቸው ከፍተኛ ነው የሚል ጉዳይ ቢወሰድ ጥሩ ነው የሚል ነገር ለማንሳት ፈልጌ ነው። ቀጠናዊ ተወዳዳሪነትን በተመለከተ የተነሳ ጉዳይ አለ። በተለይ ከምርት ጥራት ጋር ተያይዞ አሁን ላይ ቀጠናዊ ተወዳዳሪነት ላይ በጥራት ማምረት በብዛት ማምረት ላይ በሀገራችን ደረጃ እንደ ችግር የሚነሳ ጉዳይ የለም። ከምናስበው አንጻር ከምንተልመው አንጻር ገና ነን። ነገር ግን አሁን ያለንበት ሁኔታ ደግሞ ከተለያዩ አፍሪካ ሀገራት አንጻር ሲታይ በተቋም ግንባታም በተለይ የጥራት መሰረተ ልማት ተቋማት ግንባታም ይሁን በአመራረት ዘዬያችን በአመራረት በብዛት ማምረትና በጥራት ማምረት ላይ ሀገራችን ቀዳሚ ሚና ነው የምትይዘው። በተለያዩ ምርቶች በዓለም አቀፍ ደረጃ ነው የምንይዘው። በተለይ የወጪ ንግድ ግብይት ላይ ባቄላን የወሰንን እንደሆነ ከዓለም ሁለተኛ አምራች ሀገር ነን። ሰሊጥ ከዓለም ሁለተኛ አምራች ሀገር ነን። የምስር ከዓለም ስድስተኛ አምራች ሀገር ነን። ስንዴ አሁን በአፍሪካ ቀዳሚ ሀገር ነን። በብዙ ምርቶች ከአፍሪካ አንደኛ ነን። በቦሎቄ ዘሮች በዓለም ደረጃም ጭምር ደረጃ የምትይዝ ናት ሀገራችን። ይሄንን በብዛት የማምረት ጉዳይ አጠናክሮ መቀጠል፣ በሌላ በኩል ለጥራት ተገቢውን ትኩረት መስጠት ያስፈልጋል ተብሎ የጥራት መንደር በመንደር ደረጃ ገንብቶ ከ8.2 ቢሊዮን ብር በላይ መዋለ ንዋይ አፍሶ ሰፊ ስራ የተከናወነ ነው ያለው።
ዓላማችንና ውጥናችን ለአፍሪካ ቀንድ፣ ለምስራቅ አፍሪካ ሀገራት የጥራት hub ሆነን የምናገለግልበትና ጥራት የሚያስጠብቅ ተቋም ለመገንባት ሰፊ ርብርብ እየተደረገ በመሆኑ ከተወዳዳሪነት አንጻር ብዙ እንደ ችግር የሚነሱ ጉዳዮች የሉም ለማለት ፈልጌ ነው። ሌላው በጣም የተነሳውና reflect ላደርግበት የሚፈልገው ጉዳይ ከጫት ግብይት ጋር ተያያዘ ጉዳይ ነው። የጫት ግብይት ከተከበሩ የምክር ቤት አባላት በተነሳው አግባብ እኔም እጋራለሁ። ለምስራቁ የሀገራችን ክፍል ብቸኛ የገቢ ምንጭ ነው። ነገር ግን የጫት ኤክስፖርት ላይ የገጠመንን ነገር ለማንሳት ያክል ጫት ላይ ሶስት ፍላጎቶች ይራመዳሉ። አንደኛውና የፌዴራልም የክልልም መንግስት ፍላጎት የሆነው ጫትን የሚያመርተው አርሶ አደር የዕለት ገቢ በመሆኑ፣ የኑሮ መሰረቱ በመሆኑ ገቢው ሊያድግ ይገባል፣ ከጫት ማግኘት የሚገባውን ገቢ አርሶ አደሩ ማግኘት አለበት የሚል ፍላጎት ነው። ይህ ፍላጎት በሁሉም ዘንድ ቅቡል ፍላጎት ነው። ሁለተኛው ፍላጎት የፌዴራል መንግስት በተለይ የሚያቀነቅነው ፍላጎት ከወጪ ምርታችን አንዱ ምናልባትም እክል እስከገጠመው ጊዜ ድረስ የጫት ገቢ ከቡና ቀጥሎ በሁለተኛ ደረጃ የሚፈረጅ በጣም ትልቅ ገቢ የሚገኝበት የውጪ ምርት ነው የነበረው። ስለዚህ ከዚህ የውጪ ምርት የኤክስፖርት ፍላጎት፣ የኤክስፖርት ግኝት ማሳደግ አለብን የሚል ትልቅ ፍላጎት፣ ጥልቅ እምነት አለ። ሶስተኛው አሁን አሁን የተፈጠረው ከገቢ ማሳደግ ጋር ተያይዞ በክልሎች ከጫት ቀረጥ ጥለን ኬላ ወጥረን ገቢ ማግኘት አለብን የሚል ፍላጎት አለ። ሶስቱም ፍላጎት አንድ ላይ ማሳካት ብንችል በጣም ጥሩ ነው፣ ቅቡል ነው። ነገር ግን ሶስቱ ፍላጎቶች አንዱ አንዱ ስለሚረግጥ ሊሳካ አልቻለም። አሁን ላይ ከተከበረው ምክር ቤት አባላት እንደተነሳው ከጫት ወጪ ንግድ ማግኘት የሚገባንን ገቢ እያገኘን ብለን መውሰድ አንችልም። ጥቅምት 2015 ክልሎች ቀረጥ ጫት ላይ መጣል ከጀመሩበት ጊዜ ጀምሮ immediately ነው down ያደረገው። በዛ ጊዜ የገጠመን በአንድ በኩል ጫት ላይ ቀረጥ ተጣለ፣ በሌላ በኩል ሶማሊያ ውስጥ የነበረው የመንግስት ለውጥ ስለነበረ በዛ ጊዜ የኛ ጫት ብቻ ነበር ሶማሊያ ሞቃዲሾ የገባ የነበረው ጫት። የኬንያ መንግስት ጫታቸውን እንዲያስገቡ ተፈቀደ። የኬንያ ጫትና የኛ ጫት በዋጋ ደረጃ አይመጣጥንም፣ የኛ በእጥፍ ይበልጣል። ከዚህ አንጻር ከዛ የምናገኘውን ገቢ የማጣት፣ ሀገር ውስጥ ያለው ኬላና ቀረጥ ተጠናክሮ የቀጠለበት፣ በተለያዩ ሁኔታዎች ለመንግስት አቅርበን አንድ ዓመት ለፈጀ ጊዜ ክርክር ከተደረገበት በኋላ የክቡር ጠቅላይ ሚኒስትር በወሰኑት ውሳኔ ቀረጥና ኬላ ተነስቶ ጫት ሳይቀረጥ ኤክስፖርት ይደረግ የሚል ውሳኔ ላይ ተደረሰ። አንድ የሆኑ ገበያው ተበላሽቶ ስለነበር በዛ ደረጃ ወደ ትክክለኛው ስታንዳርድ መምጣት ያልቻለበት ሁኔታ የተከበረው ምክር ቤት አባል የሚያስታውሰው የቅርብ ጊዜ ትውስታ ነው። በኋላ ላይ ከገቢውም አጥተን ከኤክስፖርቱም አጥተን ሁለት ያጣ ከምንሆን ቀረጡ ይቀረጥና exporter ኦች የቀረጡትን መጠን ኤክስፖርት ካደረጉ በኋላ refund ይደረግላቸው የሚል ውሳኔ ነው የተወሰነው። በዛ አግባብ እየተካሄደ ነው ያለው። አሁንም ጭምር ቀረጡ በጣም ከፍተኛ በመሆኑ ነጋዴ ያው እንደምታውቁት ወጪን አይሸከመውም፣ ወጪን ያሸጋግራል። የሚቀርጠውን ቀረጥ እሱ አይደለም ከፋዩ፣ ጫት ከሚገዛበት ገንዘብ ላይ ነው ገንዘቡን ቀንሶ እንትን የሚያደርገው። ለዛ ነው አርሶ አደር አካባቢ ትክክለኛ concern ነው፣ ጫት ላይ ገቢ ማግኘት አልቻልንም የሚለው ጉዳይ የተነሳ ያለው። ስለዚህ በጋራ ታግለን ማስተካከል የሚፈልጉ ጉዳዮች እንዳሉ ታሳቢ ማድረግ እንጂ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ብቻ በዚህ ጉዳይ ላይ ከሀ እስከ ፐ ድርሻ ያለው አካል አይደለም። ብዙ መድረኮች ላይ እያስረዳን የነበር ነው። በዛ አግባብ ቢታይ በጣም ጥሩ ሊሆን ይችላል የሚል ጉዳይ ማንሳት ጠቃሚ ነው። ከጫት ወጪ ንግድ ጋራ በተለይ ብዙ ተዋንያን እንዲኖሩ ለማድረግ ከዚህ በፊት ወደ 4900 ነጋዴዎች የጫት ንግድ ፍቃድ አውጥተው ከዚህ ውስጥ የሚልኩት 300 ያልበለጡት ናቸው። ብዙዎቹ ለኮንትሮባንድ ማስተላለፊያነት እንደ ማስክ ይጠቀሙ ስለነበረ የንግድ ፍቃድ እድሳት መኖር አለበት፣ ቅድመ ብቃትን ማዕከል ያደረገ መኖር አለበት ብለን ባለፈው ዓመት 347 ነጋዴ አካባቢ ቅድመ ብቃት አውጥቶ የንግድ ፍቃድ አዘጋጅቶ ኤክስፖርት ሲያደርግ ነው የነበረው። ዘንድሮ ከምክር ቤቱም በተለያዩ አግባቦች በተለይ ከቋሚ ኮሚቴያችን ሲሰጡ የነበሩ ማሳሰቢያዎችን ታሳቢ አድርገን የእኛ መመሪያ በአንድ ወር ጊዜ ውስጥ ብልም እድሳት መፍቀድ ከሐምሌ ጀምሮ እስከ ዛሬው ድረስ የንግድ ፍቃድ እድሳት እየተከናወነ ነው ያለው። በዚሁ አጋጣሚ ንግድ ፍቃድ አውጥቶ መነገድ የሚፈልግ ጫት ንግድ ላይ ክልከላ የለውም። Criteria ዎቹን በጣም flexibly ቀንሰናቸዋል። መጥቶ እንትን ማድረግ ይቻላል። በእስካሁኑ ተስፋ ያለው ነገር ወደ 600 የሚጠጋ ነጋዴ ንግድ ፍቃድና ቅድመ ብቃት አውጥቶ ስራ ውስጥ ያለ መሆኑን ታሳቢ መውሰድ ጠቃሚ ነው። አንዳንዱ ጅምሮች ተከልክለዋል፣ ታግደዋል የሚለው ጉዳይ የለም።
አሁንም እስከ ህዳር 30 ባለው ጊዜ ክፍት ስለሆነ መጥተው መስተናገድ ይችላሉ። በዚህ ዙሪያ ቅሬታ የሚያቀርቡ አካላት ካሉ እኛንም በግንባር መጥተው ማናገር የሚችሉበት ሁኔታ ያለ መሆኑና ክልከላ ያልተቀመጠበት መሆኑን ታሳቢ ቢደረግ የሚል ጉዳይ ላነሳ ፈልጌ ነው። ሌላው ከጫት ጋር የሚነሳ ጉዳይ የኮታ አሰራር ስርዓትን በተመለከተ ኮታ የነበረው ቀረጥ ሳይኖር በፊት በነበረው ጊዜ ነው። ኮታ ያስቀመጥንበት ዋናው ምክንያት በሀገር ውስጥ ፍጆታ ምክንያት ኤክስፖርት እየተደረገ ስለተቸገርን ነው። በዛ ምክንያት በወቅቱ በተለይ ለሶማሌ ክልል ከተሞች ኮታ ጥለን የነበረ ቢሆንም ይሄ ኮታ አንደኛ አርሶ አደር ይጎዳል፣ ከአርሶ አደር ላይ ምርት መነሳት አልተቻለም የሚል ቅድም ባልነው አግባብ አርሶ አደሩ ላይ ተደራራቢ ጫና እንዳይፈጠር በማሰብ የኮታ አሰራር ስርዓት ካነሳን ወደ ዓመት የሚጠጋ ጊዜ ነው እየሆነ ያለው። 8 ወር 9 ወር ገደማ አልፎታል። አሁን ላይ ምንም ኮታ የለውም። ምርቱ ላይ ያስቀመጥነው restriction የለም፣ ሙሉ መረጃ ለመውሰድ ማለት ነው። ስለዚህ የሀገር ውስጥ ንግድ ነው ያለም በዛ አግባብ ይስተናገዳል። ኤክስፖርት አደርጋለሁ ያለም በዛ አግባብ ነው የሚሄደው። ሌላኛው መረጃ ሰጥቶ ማለፍ ጠቃሚ የሚሆነው የጫት ወጪ ንግድን በተመለከተ በተለይ ከኦሮሚያ ብሔራዊ ክልላዊ መንግስት ሰፊ መዋዕለ ንዋይ አፍሶ በበዴሳና በአወዳይ የገበያ ማዕከላትን አደራጅተዋል። እነኛ ገበያ ማዕከላት full fledged የሆነ export facility የተሟላለት የ customs ግልጋሎት፣ የባንክ ግልጋሎት፣ የንግድ ግልጋሎት የሚሰጥባቸው ማዕከላት እንዲሆኑ እኛም እየደገፍን ያለ ነው። እነኚህ ማዕከላት ላይ የጉምሩክ ሰዎችም የእኛ ሰዎችም አንድ ላይ ሆነው ቅልጣፌ ያለው ግልጋሎት ለ exporter ኦች ለመስጠት የሚያስችል ዘመናዊ ስራ ነው የተሰራው። ይህ አይነት የገበያ መሰረተ ልማት ያስፈልጋል ተብሎም ይታሰባል። እሱ ተጠናክሮ የሚቀጥል ነው የሚሆነው። በአጠቃላይ አሁንም ጭምር የቀረጥና ኬላ ጉዳይ serious ጉዳይ እንደሆነ ይህ ምክር ቤት እንዲገነዘብ ፈልጋለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ። እነኚህ ኬላዎች ሁሉ የምርት ነፃ ዝውውርን የሚገድቡ፣ የሎጂስቲክስ ቅልጣፌን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን። ኬላ ተነስቷል ይባላል፣ ግን በዚህ በኩል ደግሞ ቺንጋ ይወጠራል። በእኛ በኩል ያደረግነው ጥናት 283 በሁሉም ክልሎች ድሬዳዋን ጨምሮ የኬላ ውጠራው ያለበት ሁኔታ ነው ያለው። ይሄ ሲነሳ ነው እንግዲህ ቅድም ያልነው የዋጋ ንረት፣ የሸቀጦች ዋጋ መቀነስ የሚባለው ጉዳይ ሊመጣ የሚችለው እንጂ በየጣቢያው ዋጋ የሚጨምሩ ኑሮ የሚያባብሱ ጉዳዮች እየተቀመጡ ሊሆን አይችልም። በእኛ በኩል የሚቻለን ሁሉ እያደረግንና በተለይ ከኢፌዴሪ ጉምሩክ ኮሚሽን ጋራ በጋራ ሆነን ያጠናነው ጥናት ነው። የጥናት ቦታ አለው፣ ከተማ አለው፣ ወረዳ አለው፣ የሚታወቅ ጉዳይ ነው ማለት ነው። እሱም በዛ ደረጃ ድጋፍ ይፈልጋል ለማለት ፈልጌ ነው። የቁም እንስሳት ግብይትን በተመለከተ ይሄ መመሪያ በዋናነት ተግባራዊ ሲደረግ የነበረው የውጭ ምንዛሪ ማሻሻያ ሪፎርም ከማድረጋችን በፊት በነበረው ጊዜ በቁም እንስሳት ኮንትሮባንድ በጣም ስንፈተን የነበረና አንድም የብስራት ዜና ተደርጎ ሊወሰድ የሚገባው ሀገራችን ከቁም እንስሳት ኤክስፖርት ማግኘት የሚገባት ገቢ በእጅጉ አድጓል። የውጭ ምንዛሪ ማሻሻያው ትሩፋት ነው ተደርጎም ሊወሰድ ይችላል። በኮንትሮባንድ highly affected ስለነበረ በአሁኑ ጊዜ ሰፊ ገቢ ነው እያገኘን ያለ ነው። በመጀመሪያው 4 ወር ከሐምሌ እስከ ጥቅምት ባለው ከቁም እንስሳት ገቢ ያገኘነው መጠን 15.9 ሚሊዮን ዶላር ነው። 2016 ሙሉ ዓመት ከቁም እንስሳት ያገኘነው ገቢ 11.4 ሚሊዮን ነው። በ4 ወር የ2016 ሙሉ ዓመት ኤክስፖርት የሚበልጥ ገቢ የተገኘበት ነው። አሁን ባለው አውድ ምን ይሆናል የሚለውን ማሰብ ጠቃሚ ይሆናል። ግን ኮንትሮባንዲስቶች የሚጠቀሙት አንዱ means የነበረው ሞያሌ ያለውን እንስሳ ወደ ባቢሌ አጓጉዞ ለማስወጣት ከሀገር የሚደረግ ሙከራ በመሆኑ ሀገር አቋርጦ 1000 ኪሎ ሜትር የሚጠጋ መንገድ መጥቶ ነው የቁም እንስሳ ሲወጣ የነበረው። በዛ ምክንያት የሀገር ውስጥ የእንስሳ ዝውውር መከልከል ሳይሆን ተገቢውን የ export facility ይዘው ይውጡ ሲባል በየወረዳው ያለው የንግድ መዋቅር ይሄ ከብት ይለፍ እያለ ለኮንትሮባንድ ሀገራችን የጎረቤት ሀገራት ሲሳይ የሆነችበትን ጊዜ ታሳቢ የተደረገ ነው። አሁን ላይ ባለው አውድ ምን መሆን ይችላል የሚለውን ከክልል ንግድ ቢሮ ኃላፊዎች ጋር የተነጋገርን ነው። አስፈላጊ አይደለም ከተባለ አይተን አስፈላጊነቱን የምንወስን መሆኑን እና ማስታወሻ የተወሰደ መሆኑን ላነሳ ፈልጌ ነው። የሚወሰዱ እርምጃዎች ጊዜያዊ እና ዘመቻ የበዛበት ነው የሚለውን ጉዳይ እንዲሁ በአሃዝ ለማስደገፍ ያክል ቅድም እንዳነሳሁት regularly ነው እርምጃ እየወሰድን ያለ ነው። ከ105,335 ነጋዴ በላይ ነው እርምጃ የወሰድነው።
እነኚህ እርምጃዎች ከጽሁፍ ማስጠንቀቂያ እስከ ፍቃድ ስረዛ ድረስ የሚጠጋ ነው። ትናንትናም ጭምር እርምጃዎች ሲወሰዱ ነው የዋሉት። ይሄ በያዝ ለቀቅ የሚሰራ ስራ አይደለም። ትልቅ ትኩረት ሰጥቶት እየተከናወነ ያለ፣ በተለይ በታችኛው ህብረተሰብ ክፍል ያው እኛም ህዝቡን ስለምናገኝ ከክልል አመራሮች ጋርም ስለምንወያይ ትልቅ ምስጋና የተቸረው ስራም ጭምር ነው። ይህ ስራ አሁንም የሚቆም ጉዳይ ሳይሆን በያዝ ለቀቅ የሚሰራ የሆነ ሰሞን የሚዲያ ግርግር ሳይሆን ተገቢውን ትኩረት ሰጥተን ከክልሎች ጋራ እየተከናወነ በእቅድ እየተመራ ያለ ስራ ውጤት የሚያስገኝ ነው። በዛ ደረጃ መረጃ ቢወሰድ በጣም ጥሩ ነው። ደላላን በተመለከተ ደላላ በዓለም አቀፍ ደረጃ agent የሚባለውን ስያሜ የያዘ ነው። ትልቅ የተከበረ ሙያ ነው። በእኛ ሀገር ሳይሰሩ መክበር ልምምድ ማሳያ የሆነው ድለላ value add ሳያደርጉ የሚከናወን ተግባር በመሆኑ በተለይ በመሰረታዊ ሸቀጦች ግልጋሎት እና በንግድ ስርዓቱ ውስጥ እሴት በማይጨምር ግልጋሎት የሚገኝ ሀብት በመሆኑ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር አንዳንድ የደለላ መስኮችን በተለይ በቁም እንስሳት፣ በመሰረታዊ ሸቀጦች ደላላ ከግብይት እንዲወጣ የንግድ ስራ መደቡን ጭምር ነው የፋቅነው። ስለዚህ በእኛ በኩል acknowledged አይደለም። የደላላን ተጽዕኖ ዜሮ ማድረግ አይቻልም፣ ግን መቀነስ ደግሞ ይቻላል። አንዱ የሚቀንስበት በ regulatory ስራዎቻችን አማካኝነት በምናደርጋቸው ቁጥጥሮች አማካኝነት ነው። ሁለተኛው የግብይት ማዕከሎቻችን ሸማችና ሻጭን የሚያገናኙ፣ ገዢና ሻጭን የሚያገናኙ እንዲሆኑ በቀጥታ የሚዘወሩ በማድረግ ነው። So በዚህ ረገድ የተሳካ የተዋጣለት ስራ ሰርተዋል ብሎ መናገር ይቻላል። አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ። ስራ ላይ በጣም ብዙ focus አድርገን የምንሰራው ከእንዲህ አይነት ትችቶች ለማምለጥም ጭምር ነው። ትችት ያጎብዘናል፣ ምንም ጥያቄ የለውም። ግን ደላላን ባለመቆጣጠር የሚነሱ ጉዳይና ክስ ግን በዛ ደረጃ የሚነሳ አይደለም። ስለዚህ አሁንም ነገም ቢሆን የደላላ ጣልቃ ገብነት አይኖርም ብሎ እዚህ የተከበረው ምክር ቤት ፊት የውሸት ቃል መግባት አያስፈልግም። ነገር ግን ተጽዕኖውን ለመቀነስ የሚሰሩ ስራዎች አሉ። በተለይ ላለፉት 4-5 ወራት የተከናወነው ስራ የደላላን ጣልቃ ገብነት ቀንሶ የህዝብ ተጠቃሚነት በማረጋገጥ ረገድ የተከናወነው ተግባር በጣም የሚያስመሰግን ስራ እንደሆነ ደጋግሞ ማንሳት ይቻላል ለማለት ፈልጌ ነው። የ energy regulation ስራን በተመለከተ ተገቢና ትክክለኛ ጥያቄ ነው የተነሳው። ከመብራት መቆራረጥ፣ ከመብራት ተደራሽነት ጋር ተያይዞ ያለ ጉዳይ በነዳጅና ኤነርጂ ባለስልጣን አማካኝነት የሚከናወን ስራ ነው የስራ። ከዚህ አንጻር አንዱ ችግር የሚሆነው በአሁኑ ጊዜ በኢነርጂ ዘርፍ ሙሉ ለሙሉ የኃይል አቅርቦት የሚከናወነው በግሉ ሴክተር አይደለም፣ በመንግስት ተቋማት አማካኝነት ነው። ከመንግስት ተቋማት ጋር ውይይቶች አሉ፣ ተደጋጋሚ ውይይቶች አሉ። እዛ አካባቢ ያሉት inefficiency ዎች እንደ ግሉ ሴክተር እርምጃ ወስዶ ለማስተካከል ገፍተን ያለንበት ሁኔታ ነው ያለው። ነገር ግን ውይይቶች አሉ፣ ንግግሮች አሉ፣ አሰራር የማስተካከል ስራዎች አሉ። የክትትልና ቁጥጥር አግባቡን ለመምራት የተጀመሩ ስራዎች አሉ። በተባለው አግባብ challenge ኦቹ ማስታወሻ ተይዘዋል፣ የምናርም ነው የሚሆነው። ነዳጅን በተመለከተ ነዳጅ ላይ ያለውን ችግር ለማንሳት ያክል ነዳጅ ላይ ያለው ችግር ሁለት basic ችግር ነው። አንደኛው ነዳጅ ላይ ያለው ችግር የአቅርቦት ችግር ነው። የአቅርቦት ችግሩ የመነጨው በተለይ ቤንዚን የሚባለው የነዳጅ ምርት ከውጭ ወደ ሀገር የሚገባበት 80% በፖርት ሱዳን አማካኝነት ነው ሲገባ የነበረው። 20% ነው በጅቡቲ ባለው ይገባ የነበረው። የጅቡቲ ተርሚናል ነዳጅ የምናቀርብበት ለ20% የተፈጠረው port ነው አሁን 100% የሀገሪቱን ቤንዚን እያቀረበ ያለው። ከዛ ጋር ተያይዞ የምርት አቅርቦት ችግር በተወሰነ ደረጃ አለ። ሁለተኛው basic ችግር ከቀረበ በኋላ የሚደረግ ኮንትሮባንድና ሌብነት ነው። ይሄ በብዙ ምርቶች ከቅርብ ጊዜ ወዲህ ለውጥ እያመጣን ያለነው ሁኔታዎች አሉ። ሲሚንቶን የወሰን እንደሆነ ሲሚንቶ የኛው የግብይት መመሪያ የተከበረው ምክር ቤት እንደሚያስታውሰው በግብይት መመሪያ አስረን በመጀመሪያ ዙር ያደረግነው መመሪያ ሲሚንቶ ከፋብሪካም ቸርቻሪ ዋጋንም ጭምር የመቆጣጠር ነው የነበረው። በዛ አግባብ ብዙ ለውጥ ስላላመጣ የሲሚንቶ ዋጋ ሰማይ ደርሶ እጥረት አጋጥሞ ገበያ ላይ ማሻሻያ ተደርጎበት የፋብሪካ ዋጋ ብቻ እንወስንና ችርቻሮውን ዋጋ ለገበያ እንልቀቅ በሚል ተወሰነ። ለገበያ ሲለቀቅ እሱም ለውጥ ሊያመጣ አልቻለም። በተለይ አምራቾች ፋብሪካዎች ወደማያመርቱበት ደረጃ የቆሙበትና ምርት የተስተጓጎለበትን ሁኔታ ካጠናም በኋላ አሁን ላይ የእነኛ መመሪያዎች በመሻር ግብይቱን 11ዶቹ የሲሚንቶ ፋብሪካዎች እስከ ችርቻሮ ድረስ ያላቸው ምርታቸውን እንዲቆጣጠሩ የማድረግ ስልት ነው የተከተልነው። ይህ ስልት በመከተላችን በማምረት side፣ በ supply side የነበረው ችግር ሙሉ በሙሉ ተቀርፎ ገበያ ላይ ሲሚንቶ ዋጋ ከ2200 ደርሶ ከነበረበት ዋጋ ወደ 1600 የወረደበት፣ አሁንም ቀጣይ የሚወርድበት ስርዓት ተከትለናል። ስለዚህ ከዛ ያገኘነው ትምህርት ትንንሾቹን ቸርቻሪዎች የማሳደድ ጉዳይ ብዙ የማይቻልና ውጤት የማያመጣ በመሆኑ ትልልቆቹን ኩባንያዎች መቆጣጠር ያስፈልጋል የሚል ጥናት ላይ ደርሰን ከነዳጅ ኩባንያዎች ጋር ሰፋፊ ውይይቶች ባለፈው ሳምንት አከናውነናል። ሙሉ ለሙሉ የነዳጅ አቅርቦትና ስርጭት ላይ ተጠያቂነት የነዳጅ ኩባንያዎች የሚወስዱበትና ንግድና ቀጠናዊ ትስስር ሚኒስቴር ከባለስልጣኑ ጋር ሆኖ እነኚህ ማደያዎች ላይ፣ ኩባንያዎች ላይ እርምጃ የሚወስድ መሆኑን ተነጋግረን ተግባብተናል። ውጤትም መጥቷል። ትናንትናም ጭምር ከማህበሩ ጋር ውይይት ነበረኝ። በዛ አግባብ የነዳጅ አቅርቦት ላይ የሚያጋጥመው ችግር ሙሉ ለሙሉ ይቀረፋል ብሎ ደረት ነፍቶ መናገር ይቻላል። ምክንያቱም የእስካሁኑ ችግራችን ማደያ ነው የምንቆጣጠረው። ማደያ ስንቆጣጠር ማደያዎቹ 1800 ገደማ ናቸው። የነዳጅ ኩባንያዎቹ ግን 59 ገደማ ናቸው። እነኝህን 59 ኩባንያዎች የመቆጣጠር፣ ነዳጅ እያለ የለም የሚሉ ኩባንያዎች እና ማደያዎች ካሉ ኩባንያው ላይ እርምጃ መውሰድ፣ ተጨማሪ ነዳጅ እንዳያገኝ በማድረግ የቁጥጥርና የክትትል ስራውን አጠናክሮ መቀጠል ያስፈልጋል ማለት ነው። በአዲስ አበባ ከተማ አስተዳደር በአንድ ቀን ብቻ ባደረግነው ጥናት ወደ 120 ማደያዎች አሉ። አንድ ጠዋት ላይ የችግሩን ትክክለኛነት ለመግለጽ ነው። ስድስት ማደያ ብቻ ነው ነዳጅ እየሰጠ የነበረው። 68 ማደያዎች ግን ነዳጅ ጉድጓድ ውስጥ እያላቸው ነው ቤንዚን የለም ብሎ የሚለጥፉት። እንደዚህ አይነት ህገወጥነትና አጭበርባሪነት የትም ሊወስደን ስለማይችል ሚኒስቴር መስሪያ ቤታችን ከባለስልጣኑ ጋር ኮምጨጭ ያለ እርምጃ ወስዶ መልክ ያስይዘዋል። ይሄን ሊያሳልጥ የሚችል የነዳጅ አቅርቦት ስርጭትና አጠቃቀም መመሪያ draft አድርገን ከባለድርሻ አካላት ጋር ተወያይተናል። በቅርቡ መመሪያውም ተግባራዊ ይደረጋል። በዛ መመሪያ መሰረት የሚሰሩት ይሰራሉ፣ የማይሰሩት እርምጃ የተወሰደባቸው መሄድ ያስፈልጋል። በነዳጅ መቀለድ አንችልም። ምክንያቱም ለነዳጅ የምናወጣ ወጪ ወደ 3 ቢሊዮን ዶላር ገደማ ነው። የኢትዮጵያ የ goods export almost amount ኡ ያን ያህል ነው። ይህን ያህል ብር እዛ ላይ፣ ዶላር እዛ ላይ invest እያደረግን ነዳጅ ህዝቡ የሚማረርበት ሁኔታ ማብቃት አለበት የሚል ቁርጠኛ አቋም ወስደን ሰፋፊ ስራ እየሰራን ያለ ነው። ውጤቱ ይመጣል ብዬ ተስፋ አደርጋለሁ። ባለስልጣኑ አካባቢ ያለውን የመቆጣጠር አቅም፣ የ regulatory ችግሮች ከጊዜ ወደ ጊዜ እያሻሻሉ መሄድና በሪፎርም እሳቤ መምራት የተባለው ጉዳይ ማስታወሻ ወስደን የምናከናውነው መሆኑን ለማንሳት ፈልጌ ነው። Informal economy ን በተመለከተ የተነሳው ጉዳይ በጣም ጠቃሚ ጉዳይ ነው። Informal economy የትም ሀገር አለ፣ ግን ከጊዜ ወደ ጊዜ እየቀነሰ ወደ formal መተካት አለበት። የመንግስት ገቢ ግኝት ከ informal የሚያገኘው ነገር የለውም። Informal ቅድም የተከበሩ ጠያቂ እንዳነሱት የሚያፋፋው በግል የሚጠቀመው ሰው ብቻ ነው። ለሀገር ኢኮኖሚ የሚኖረው አበርክቶ በጣም ዝቅተኛ ነው። ይህም በማድረግ ሂደት እንዲጠፉ ሳይሆን ወደ ትክክለኛው መንገድ፣ ወደ መደበኛ ንግድነት እንዲመጡ ለማድረግ የሚያስችል ስራዎች እየተከናወኑ ነው ያሉት። ሰሞኑን ምክር ቤቱ በደንብ እንደሚያስታውሰው የተጀማመሩ ስራዎች አሉ። አንዳንድ ነጋዴ በጣም ብዙ መቶ ሚሊዮን ብር ገንዘብ እያንቀሳቀሰ ለመንግስት የሚከፍለው አንድም ብር ግብር የለም። ስትነካውና ልትቆጣጠረው ስትል politicize ያደርገዋል። በዚህ መልኩ ኢኮኖሚ ሊመራ ስለማይችል መንግስት በያዘው አቅጣጫ መሰረት የ informal ኢኮኖሚውን ወደ formal የመቀየር ጉዳይ ትኩረት ሰጥቶት ይሰራል። የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ከገቢዎች ሚኒስቴርና ከተለያዩ አካላት ጋር የጀመራቸው ስራዎች አሉ። ይህን አጠናክሮ የሚቀጥልበትና የንግዱ ማህበረሰብ ግብር የመክፈል ጉዳይ፣ በህጋዊ ስርዓት የመነገድ ጉዳይ ለጥያቄ የሚቀርብና የድርድር point ሊሆን እንደማይችል በደንብ ማስቀመጥ ተገቢ ነው። ቻሌንጁ አለ። ያንን challenge ሊያስቀር ነው እንግዲህ ያው መንግስት እየወሰዳቸው ያሉ እርምጃዎች መርካቶ ላይ የተጀመሩ አሉ። ይሄ በመላው ሀገሪቱ ለንግድ ስርዓት ብልሽት መነሻ የሚሆንበት፣ መርካቶ አካባቢ ደረሰኝ የማይሰጥ ከሆነ ታች ያለው ነጋዴም ጭምር ደረሰኝ ስለማናገኝ እየተባለ ያለው ቅብብሎሽ እንዲበጠስ ሚኒስቴር መስሪያ ቤታችን በትኩረት በተሰጠው ማሳሰቢያ ልክ የሚሰራ መሆኑን ለማንሳት ፈልጌ ነው። ስኳር በተመለከተ ያጋጠመው ችግር ምንድን ነው የተባለው? ስኳርን በተመለከተ ስኳር 1.3 ሚሊዮን ኩንታል አካባቢ ባለፉት 4 ወራት ከውጭ ገብተዋል። የሀገር ውስጥ ስኳር በተመለከተ የአቅርቦት ችግር የለም። ነገር ግን የእኛ production cost በብዙ ምርቶች በጣም ውድ እንደሆነ ሁሉ ለክልሎች ኮታ ሰጥተን ክልሎች ኮታ አላነሱም። ለምን ሲባል በፍራንኮ ቫሉታ የሚገባው የሀገር ውስጥ ስኳር ፋብሪካዎች ከሚያመርቱት ዋጋ ርካሽ ነው ብሎ ነው የሚወሰደው ማለት ነው። ይህንን ፋብሪካዎቻችን ምርታማነት ጥያቄ ውስጥ የሚከት በመሆኑ የስኳር አቅርቦት ችግር የለም፣ በሀገር ውስጥ በበቂ ደረጃ የተመረተ ነው። ግን የዋጋው ሁኔታ ከውጭው ጋር ሲታይ በጣም ከፍ የሚልበት ሁኔታ ነው ያለውና ይህንን ለማስተካከል ከሚመለከታቸው አካላት ጋር እየሰራን በመሆኑ ምክንያት ያጋጠመ ችግር ካልሆነ በስተቀረ የአቅርቦት ችግር በዛ ደረጃ የሚነሳ ጉዳይ እንዳልሆነ ታሳቢ ማድረግ ጠቃሚ ነው የሚሆነው። ሌላ ላነሳ የምፈልገው ከፍራንኮ ቫሉታ ንግድ ጋር ተያይዞ የተባለው ጉዳይ፣ ፍራንኮ ቫሉታ ጥቅምም አለው ጉዳትም አለው። ከጥቅም አንጻር ለምርት አቅርቦት፣ ለመሰረታዊ ሸቀጥ አቅርቦት የጎላ ሚና አለው። ባለፉት 5 ወራት ከ208 ሚሊዮን ሊትር በላይ ዘይት፣ ከ1.3 ሚሊዮን ኩንታል በላይ ስኳር ማቅረብ የቻለው ፍራንኮ ቫሉታ ነው። ከአቅርቦት አንጻር በጣም ጥሩ ነገር አለው። ነገር ግን ማክሮ ኢኮኖሚውን በጣም ነው የሚያዛባው። በተለይ ፍራንኮ ቫሉታ ግብይት የሚሳለጥበት የውጭ ምንዛሪ መነሻ ምንጩ ህጋዊ ያልሆነ ምንጭ በመሆኑ ምክንያት የ black market ዋጋን እያናረ የጀመርናቸውን ሪፎርም ወደኋላ የሚቀለብስ በመሆኑ ምክንያት እንዲቆም ነው የተደረገው። ይሄ እንዲቆም ሲደረግ በመንግስት በኩል የሚደረገው የ LC facilitation፣ በባንክ በኩል የሚሰጠው ዶላር እጥረት ባለመኖሩ አሁን ነጋዴው ከለመደው የፍራንኮ ቫሉታ ንግድ እነኚሁ ነጋዴዎች በህጋዊ መንገድ LC ከፍተው ምርት ማስመጣት የሚችሉበት ሁናቴ በሀገር ደረጃ ስላለ፣ የ national reserve ኣችንም ጭምር ከጊዜ ወደ ጊዜ በጣም ስለተሻሻለ በማክሮ ኢኮኖሚው እነኚህ ነጋዴዎች መጥተው LC ከፍተው ውጤታማ ስራ እንዲሰሩ ይመከራል። በዛ ደረጃ የሚያሳስብ ጉዳይ አይኖርም። የምርት አቅርቦቱ የሚሳለጥበት ሁኔታ እንዳለ ታሳቢ ማድረግ ጠቃሚ ይሆናል። በሌላ በኩል መንግስት የሚያቀርበው የመሰረታዊ ሸቀጥ አገልግሎትም ጭምር በልማት ድርጅቶች አማካኝነት የሚጠናከር እና የሚቀጥል መሆኑን መረጃ ለመስጠት ነው። የአፍሪካ ነጻ ንግድ ቀጠናን በተመለከተ የአፍሪካ ነጻ ንግድ ቀጠና የሙከራ ንግድ ለመጀመር የ tariff book የሚባለውን እያሳተምን እንገኛለን። የ HS code harmonization ስራ ከገቢዎች እና ጉምሩክ ኮሚሽን ጋር እየሰራ እንገኛለን። በሳምንታት ጊዜ ውስጥ የሚጠናቀቅ ከሆነ በጥቂት ወራት ጊዜ ውስጥ የሙከራ ንግድ ከተመረጡ ሀገራት ጋራ የምንጀምርበትና ባለፈው የአፍሪካ ነጻ ንግድ ቀጠና የንግድ ሚኒስትሮች 15ኛው ስብሰባ በአዲስ አበባ host አድርገን የተወያየንና ብዙዎቹ የ goods offer የጸደቀ ስለሆነ እሱን ንግድ መጀመር የምንችልበት ሁኔታ ላይ ነው ያለው። ያን ለማድረግ የሚያስችሉ የትግበራ ስትራቴጂ፣ ይህንን ስራ ሊያሳልጥ የሚችል national implementation ኮሚቴ የማደራጀት፣ orientation የመስጠት document ዝግጅቶች ከሞላ ጎደል ተጠናቀዋል። በሚቀጥሉት ጊዜያት የሙከራ ንግድ የምንጀምርበት ሁኔታ እንዳለ ለማንሳት ፈልጌ ነው። የድሬዳዋ ነጻ ንግድ የተባለውን ድሬዳዋ Special Economic Zone በሚል በኢንቨስትመንት ቦርድ ወስነናል። የድሬዳዋ ነጻ ንግድ ቀጠና ወይም special economic zone ሶስት function ኦች አሉት። የመጀመሪያው ወጪና ገቢ ንግድ ማሳለጥ ነው። ሁለተኛው የደረቅ ወደብ አገልግሎት ነው። ሶስተኛው እያመረቱ የራሱ rules of origin ኖሮት እንደ independent ሀገር ተቆጥሮ እዛ የተመረተ ምርት ለዓለም ገበያ እንዲቀርብ ለማድረግ የሚያስችል ስራ ነው። ይህ ስራ በዋናነት ኢትዮጵያ ኢንቨስትመንት ኮሚሽን የሚያስተባብረው ቢሆንም ሚኒስቴር መስሪያ ቤታችን እዚህ ስራ ላይ ያለውን መዘግየት ከገመገመ በኋላ ባለድርሻ አካላቶችን አቀናጅተን በብሔራዊ አስተባባሪ ኮሚቴ እኛ እየመራን በአሁኑ ጊዜ የሚጠናቀቁ ስራዎች በተቋማት፣ በጉምሩክ፣ በንግድ፣ በገቢዎች፣ በባንኮች አማካኝነት ማሟላት የሚገባቸው formality ዎች ከሞላ ጎደል ተጠናቀዋል። በጣም በጥቂት ጊዜያት ውስጥ ስራ መጀመር የሚያስችል ሁናቴ ነው ያለው። ባለፈውም በትራንስፖርት እና ሎጂስቲክስ council አማካኝነት ሄደን ገምግመናል። በሚቀጥሉት ጊዜያት ወደ ትግበራ የሚገባ ነው የሚሆነው የሚል መረጃ ለመስጠት ነው። በመጨረሻ የጥራት መንደርን በተመለከተ የጥራት መንደር ወደ 7.2 ሄክታር ቦታ ላይ ያረፈ መንደር ነው። መንደር ያለበት ዋናው እሳቤም ወደ 20 የሚጠጉ ላቦራቶሪና የቢሮ መገልገያ ህንፃዎችን በውስጡ ያቀፈ ነው። አራት ዋና ዋና በሮች ያሉት ነው። ከ1.2 ሄክታር በላይ አረንጓዴ ቦታ ወይም greenery ያለው ነው። በጣም በቂ walkway ያለው ነው። በሌሊት ሲኬድ ቦታው ኢትዮጵያ ውስጥ መኖር የሚያጠራጥር በጣም ውብ፣ ማራኪ፣ ለጉዞ እና ለ walk እንቅስቃሴ አመቺ የሆኑ facility ዎች የተገጠሙበት ነው። ከ green economy ጋር ተያይዞ ጋዝ ማደያ ሳይሆን የተከልነው የኤሌክትሪክ ቻርጅ መሙያ ማደያዎች ያሉበት ነው።
Utility ዎች መሬት ለመሬት በ280 ጉድጓዶች manhole ኦች አማካኝነት connected ሆነው የእሳት አደጋ፣ የ data፣ የኢንተርኔት፣ የውሃ፣ የፍሳሽ ሁሉ ነገር መሬት ለመሬት ገጠማው ያለቀበት ነው። እጅግ በጣም የሚያምር ጠንቀቅ ያለ ስራ ያለበት ነው። በጣም ብዙ ከ150 በላይ ላቦራቶሪዎች የሚገኙበት ነው። አገልግሎቱም በሚሰጡት ተቋማት አማካኝነት በመሳለጥ ላይ ይገኛል። የመጀመሪያው አምስት ተቋማት ነው እዛ ያሉት። አንደኛው ተቋም የኢትዮጵያ ደረጃዎች ኢንስቲትዩት ነው። የኢትዮጵያ ደረጃዎች ኢንስቲትዩት ብሔራዊ ደረጃዎችን ያዘጋጃል። የኢትዮጵያ ደረጃዎች ከዓለም አቀፍ ደረጃዎች ጋር እንዲስማሙና እንዲጣጣሙ ያደርጋል። የቴክኒክ እገዛ ይሰጣል። ደረጃዎች መተግበራቸውን ይከታተላል፣ ይቆጣጠራል። ይሄ ተቋም almost የማሰልጠኛ ተቋምም ጭምር አለው። በውስጡ dormitory ያለው፣ በቂ ካፍቴሪያ ያለው፣ ሰልጣኞች ገብቶ የሚሰለጥኑበት almost ለአፍሪካ ማዕከል ሆኖ የሚያገለግል ነው። ወደ አምስት ስድስት አካባቢ building ኦች ይዞ በደንብ የተደራጀ ነው። ሁለተኛው የኢትዮጵያ ተስማሚነት አገልግሎት ድርጅት የሚባለው የወጡት ደረጃዎችን የሚፈትሽ፣ inspect የሚያደርግ፣ ቁጥጥር የሚያደርግ ነው። ከ119 በላይ ላቦራቶሪ ያለው፣ በዘጠኝ የፍተሻ ዘርፎች ከ3000 በላይ ፍተሻ ባህሪያትን ማከናወን የሚችል በጣም ግዙፍ ተቋም ነው። ይህ ተቋም በአሁኑ ጊዜ ወደ ምስራቅ አፍሪካ ሀገራትም ጭምር ግልጋሎቱ መስጠት የጀመረበት ነው። በጥራት መንደር አንዱ በቂ መገልገያ ቢሮና ላቦራቶሪ ህንፃ ያገኘው ይህ ተቋም ነው። አምስት ብሎኮችን ይዞ ስራዎች በማከናወን ላይ ይገኛል። ሶስተኛው የኢትዮጵያ ስነ ልክ ኢንስቲትዩት ተብሎ የሚታወቀው ነው። ይህ በዋናነት የኢትዮጵያ ተስማሚነት አገልግሎት ድርጅት የሚያከናውንባቸው ፍተሻና inspection የሚያከናውንባቸው የሳይንስ መሳሪያዎች፣ የፍተሻ መሳሪያዎች ትክክለኝነት የሚያረጋግጥ፣ including ትልልቅ ማሽነሪዎችና የሳይንስ መሳሪያዎች እንደ CT scan፣ X-ray የሚባሉ የጤና ጥበቃ ተቋማት የሚገለገሉበትን መሳሪያዎች ትክክለኛነት የሚያረጋግጥም ተቋም፣ calibrate የሚያደርግ፣ ጥገናም የሚሰጥ አገልግሎት ጥገና አገልግሎት መስጠት የሚችል ድርጅት ነው። አራተኛው የኢትዮጵያ አክሬዲቴሽን አገልግሎት ነው። የኢትዮጵያ አክሬዲቴሽን አገልግሎት የዓለም አቀፍ እውቅናና accreditation ኦችን accreditation ግልጋሎት የሚሰጥ ተቋም ነው። ይህም ተቋም በእኛ ministry ስር ነው ያለው። አምስተኛው ለእኛ ሚኒስቴር መስሪያ ቤት ተጠሪ ያልሆነ ግን እዛ ግቢ ውስጥ ተመሳሳይ function ወይም ግልጋሎት የሚሰጠው የኢትዮጵያ ጨረራ ባለስልጣን ተብሎ ይታወቅ የነበረው በአሁኑ ጊዜ የኢትዮጵያ ቴክኖሎጂ ባለስልጣን ነው። እነኚህ ተቋማት ውስጥ በጣም ዘመኑን የዋጀ፣ በአፍሪካ ቀዳሚ፣ በዓለም አቀፍ ተወዳዳሪ የሆነ ግልጋሎትና service የሚሰጥባቸው ቦታዎች ናቸው። የተከበረው ምክር ቤት አባላትም ገሚሶቻችሁ መጥታችሁ እንደጎበኛችሁ ተስፋ አደርጋለሁ። ያልጎበኛችሁት ግን ከታላቅ አክብሮትና ትህትና ጋር መጥታችሁ የምትጎበኙ ከሆነ ለማስጎብኘት፣ ለማስረዳት፣ እንዴት አገልግሎት እየሰጠ እንደሆነ ለማሳየት ጥያቄ ማቅረብ ፈልጋለሁ። ከምክር ቤቱ የተነሱ ጥያቄዎች እና ማሳሰቢያዎች ማስታወሻ ይዘን የበለጠ እንድንሰራ የሚያተጉን መሆናቸውን እየገለጽኩ ለተነሱ ጥያቄዎችና አስተያየቶች ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።